የምታምነው?
Yes.
የአንዱ አምላክ አብ ወልድ መንፈስ ቅዱስ ነው አይደለ? በክርስትና የሚባለው?
Yes.
ጥሩ። አሁን ማርያም የወለደችው አምላክ ነው አይደለ? ወልድን ማለት ነው አይደል?
ልክ ነው።
እሺ፣ ያልወለደችው አምላክስ አለ?
ማለት?
ወልድ አምላክ ነው፣ ተወልዷል አይደለ? እሺ፣ አብን አልወለደችውም፣ ያልተወለደ ነው አይደለ? አብ ደግሞ አብ አልተወለደም አይደለ? እንደዛ እኮ ነው። አብ አልተወለደም፣ መንፈስ ቅዱስ አልተወለደም። የተወለደው ወልድ ነው፣ ቃል ነው የተወለደው እንደ ክርስትና አስተምሮ። ስለዚህ አሁን አንድ የተወለደ አምላክ አለ፣ ሌላ ያልተወለደ አምላክ አለ ማለት ነው። ሁለት አምላክ ሊሆን ነው። ኧረ አይደለም ይለዋል። ኧረ የአንዱ አምላክ አንዱ አካል ነው የተወለደው። ስለዚህ አምላክ አልተወለደም። ኧረ አምላክ ተወልዷል። እሺ ስንት አምላክ አለ? አንድ አምላክ። አንዱ አምላክ አብ ወልድ መንፈስ ቅዱስ ነው። አዎ። እሺ የተወለደው ማን ነው? ወልድ። ወልድ አምላክ ነው። አዎ። ስለዚህ ወልድ አብ ወልድ መንፈስ ቅዱስ አይደለም። አይ እሺ በቃ እሺ የውዝግብ ርዕስ ጭራሽ አይመጣም። ስላሴ የሚለው አስተምሮ አብ ወልድ መንፈስ ቅዱስ አንድ አምላክ የሚለው በመጀመሪያ Bible ላይ የለም፣ የለም፣ ጭራሽ የለም Bible ላይ።
እሺ፣ tap tap አድርጉ።
አብ ወልድ መንፈስ እሺ ገባኝ።
በ comment ነው።
አብ ወልድ መንፈስ ቅዱስ የሚለው አስተምሮ Bible ላይ ኖሮ አያውቅም፣ የለምም ማለት ነው። አንድም ቀን ኖሮ አያውቅም። ስለዚህ አሁን ታዲያ ከየት መጣ ነው? በቃ ከየት መጣ? ይሄ አስተምሮ
One flower, one flower. Okay.
ከፈለጋችሁ እሱ ጋር ሂዱና አስቱት። እሺ ያ ጀማ ችግር የለውም እያወራ ስለሆነ። እና ምን መሰለ ዋን ላቪ፣ ኢየሱስ ከመጀመሪያው ልጀምርልህና እንደተባለው የተወለደው ወንድ ልጅ ነው። የተጸነሰ ወንድ ልጅ ነው። አምላክ ጾታ አለው ብለህ ታምናለህ ዋን ላቭ?
No፣ እንደዛ ብዬ አላምንም።
ኢየሱስ ጾታ ነበረው። በስምንተኛ ቀንም ተገርዟል። እንግዲህ ያ ይመለካል ማለት በጣም አእምሮም የሚቀበለው ነገር አይደለም። So አሁን ምንድነው ኢየሱስ በግልጽ በማያሻማ እና በማያጠራጥር ሁኔታ ምን አለ ኢየሱስ ሲናገር ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ አሁን ከእግዚአብሔር የሰማሁትን እውነት የነገርኳቸውን ሰው ልትገሉኝ ትፈልጋላችሁ፣ አብርሃም እንዲህ አላደረገም አለ። ስለዚህ ከአምላክ እየሰማ የሚናገር ሰው ነበርኩኝ አለ። ከአምላክ ሰምቼ የምነግራችሁ። ስንት አምላክ አለ ካለን አንድ አምላክ። የአንዱ አምላክ ለኢየሱስ መልእክት ይሰጠው ነበረ ነው። ለዛ ነው ኢየሱስ ሲናገር እኔ ከራሴ አልተናገርኩም አለ። የላከኝ አብ የምለውን የምናገረውን ትእዛዝ ሰጠኝ ይላል። ስለዚህ ኢየሱስ በአጭሩ ምንድነው? መልእክተኛ ነበር። ለዛ ነው ምን አለ መሰለ የኤፌሶን ጸሐፊ ማነው የጢሞቴዎስ ጸሐፊ ሲጽፍ፣ ጳውሎስ ለጢሞቴዎስ ሰዎች ሲጽፍላቸው ምን አለ መሰለ፣ አንድ አምላክ አለ።
በ comment አትሳደቡ። እሺ።
ተሳዳቢ ክርስቲያንም ይሁን ሙስሊም እንትን በላቸው፣ እሺ መውታቸው።
Okay.
እና አንድ አምላክ አለና አለ። በአንድ አምላክና በሰው መካከል ያለው መካከለኛው ደግሞ አንድ አለ፣ እሱም ሰው የሆነው ክርስቶስ ኢየሱስ ነው። ስንት አምላክ አለ አለ? አንድ አምላክ በቃ። ስለዚህ አንድ አምላክ ሌላ ነው። ከዛ መካከለኛ ደግሞ ኢየሱስ አለ። ልክ መካከለኛ ማለት ምንድነው? አፈቀላጤ ነብይ ማለት ነው። ከሰው ከአምላክ እየሰማ ለሰዎች የሚያስተላልፍ መካከለኛ ማለት ነው በአጭሩ። ስለዚህ ኢየሱስ ሰው ነበር ማለት ነው። አየህ፣ ኢየሱስ ሰው ነበረ። ለዛ ነው ኢየሱስ ሰውነቱ ብቻ ሳይሆን አምላክም አለው፣ አምላክም አለው። ለምሳሌ ምን አለ ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ ወደ አምላኬና ወደ አምላካችሁ ወደ አባቴና ወደ አባታችሁ አርጋለሁ ብለሽ ንገሪያቸው አላት ለመቅደላዊት ማርያም። አምላኬ እያለ ካስተማረ እንዴት አምላክ ነው ይባላል? ስንት አምላክ አለ? አንድ አምላክ ነው። ኢየሱስም ያንን አንዱ አምላክ ነው አምልኩ ሲል የነበረው። ማቴዎስ 4 ላይ ሲናገር ምን አለ መሰለ? ሰይጣን ምን አለው መሰለ? ወድቀህ ብትሰግድልኝ ይሄን ሁሉ እሰጥሃለሁ አለው። ከዛ ምን አለው ኢየሱስ? ሂድ አንተ ሰይጣን ለጌታ ለአምላክህ ስገድ እርሱንም ብቻ አምልክ ተብሎ ተጽፏልና አለው። እርሱን የተባለው አብን ነው፣ አንድ አምላክ ነው። ስለዚህ እርሱን ብቻ አምልክ እያለ ሲናገር የነበረው ኢየሱስም ሲሰግድለት ሲጾምለት የነበረው አንድ አምላክ አለ፣ ሲጸልይለት የነበረው አንድ አምላክ አለ። ያን አንዱን አምላክ ነው ኢየሱስ ሲሰብክ የነበረው። ለዛ ነው አንድ ጊዜ refuse አድርጓል፣ እኔን አምላክ አትበሉኝ ብሎ ማለት ነው። ምን አለ መሰለ፣ መንገድ ላይ እየሄደ አንድ ሰው ወደ ኢየሱስ መጣና ቸር መምህር ሆይ አለው። ማርቆስ ወንጌል ምዕራፍ 10 17 ላይ ታገኘዋለህ። ቸር መምህር ሆይ የዘላለም ሕይወት ወርስ ዘንድ ምን ላድርግ አለው። የዘላለም ሕይወት ወርስ ዘንድ ምን ላድርግ አለ። ከዛ ኢየሱስ ምን እንዳለው ታውቃለህ? ቀጥታ የዘላለም ሕይወት እንዴት ማግኘት እንዳለበት መናገር ሲገባው ስለምን ቸር ትለኛለህ አለው። ስለምን ቸር ትለኛለህ? ከአንዱ ከአምላክ በቀር ቸር ማንም የለም አለ። ምን ማለት ነው? እኔን ቸር አትበለኝ እያለ እኮ ነው። ሰው ቸር ማን ነው? ከአንዱ ከአምላክ በቀር ቸር ማንም የለም። ስለዚህ ኢየሱስ እኔ አንዱ አምላክ አይደለሁም እያለ ነው። በቃ።
ስለዚህ ማን ነው ከአንዱ አምላክ የሚለው?
አዎ በቃ አሪፍ። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 4 እና 6 ላይ ከአንዱም በቀር ማንም አምላክ እንደሌለ እናውቃለን አለ። ቁጥር 4 ላይ። ከዛ ቁጥር 6 ላይ ወረደና ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለን። አብ ኢየሱስ አለን አላለም። አንድ አምላክ ወልድ አለን አላለም። አንድ አምላክ መንፈስ ቅዱስ አለን አላለም። አንድ አምላክ አብ ወልድ መንፈስ ቅዱስ አላለም። አንድ አምላክ አብ አለን አለ። 4 ቁጥር ላይ ምን አለ? ከአንዱ ከአምላክ በቀር ማንም እንደሌለ እናውቃለን አለ። ስለዚህ አንዱ አምላክ የተባለው የኢየሱስም አምላክ የሰዎች ሁሉ አምላክ ነው። ለዛ ነው ኤፌሶን ላይ ምን አለ መሰለህ ሲናገር ከሁሉ በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ የሁሉም አባት አለ አለ። አንድ አምላክ፣ አንድ አምላክ ብቻ። ለዛ ነው ነቢያቶች በአጠቃላይ ሲሰብኩት የነበሩት ይሄ አምላክ የተባለው ማን መሰለ? አሁን አብ ያልነው ማለት ነው። ኢየሱስ ሲናገር
Note ያዝ እየተባልኩ ነው።
ያ ብትይዝ ይጠቅማል፣ ይጠቅማል በጣም። እኔም ልቀመጥና
40 ሰዎች አንዳችሁ አንድ አበባ።
ያ ስጡት። አበባ አበባ። እንዴት
አይ ስለጠየቀ ነው እዚህ ጋር።
አዎ ስጡት ስጡት። አይ
እኔ ጋር ስለጠየቀ ነው።
እንዴት ነው ነገሩ? እንትን አይልም እንዴ? እንዴት ነው የማይለው? እሺ ተቀመጥኩኝ። አበባ ስጠው በቃ ትችላለህ ገብተህ በሱ ጋር። እሺ አሁን እንቀጥል። ዋን ላቭ።
ይቻላል።
እሺ በመጀመሪያ የትኛው
ተሰጥቶኛል። Thank you።
እሺ በመጀመሪያ የምሰጥህ የመጀመሪያው እዛ እንሂድ። ቆይ ይቅርታ። እሺ ይቅርታ ይቅርታ ይቅርታ። እኔ ለምን አላሳየህም? ወይ እየከፈትኩኝ ላሳየህ? ቆይ እኔም እየከፈትኩ አሳያለሁ። እሺ okay። አንዴ እዚህ እንደዚህ እንደዚህ ላድርግና እንደዚህ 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 አድርጌ ትላለህ። ከዛ እንደዚህ ተቀምጬ ትላለህ። እሺ ላሳየህ፣ አንድ ጊዜ ከፍቼ ላሳየህ። እሺ።
ይቻላል።
Alright.
Thank you አበባ ሙሉልኝ።
Yeah ይኸው በመጀመሪያ ቅድም እንዳልኩ ገና ከመጀመሪያው ልጀምርልህ። ይሰማል? ልቀጥል? ወለካሉ አይ የማን ነው ባላ? ወይኔ የማን ነው ጀማው? ጀመረ ደግሞ ውጭ ላይ ሉም በቃ የሱ ነው። እሺ የሱ ነው የሱ ነው የሱ ነው ይላል። ቢስሚላህ الرحمن الرحيم. No, that did not happen። ወይኔ ወይኔ ምን ሆኖ ነው ባላ? ኸይረ በቃ ችግር የለውም። ቢያንስ ቢያንስ እስቲ አሁን ክርስቲያን ሲቃወሙ የነበሩ ክርስቲያኖች ነበሩና ኑ ግቡ። እሺ ተቃውሞ ያላችሁ ክርስቲያኖች አስገባልኝ። አብዱልፈታህ ተቃዋሚ የተቃውሞ መንፈስ ያለበት ኒቆዲሞስ ሰላም ብያለሁ። እንዴት ነህ ኒቆዲሞስ? ደህና ነህ ኒቆዲሞስ? ደህና ነህ? አደርክ ዋልክ?
እንዴት ናችሁ?
ኔትወርክ በጣም አስቸጋሪ ነው። እሺ ሌላ ሰው ይቀመጥና እሱ ሌላ ሰው አስገቡልን።
እየሰማው ነው፣ እየሰማው ነው።
አሁን ይሰማል። ያስተጋባል፣ ድምጽ ያስተጋባል ወይ ወጥተህ ግባ። እሺ አንድ ጊዜ አብዱልፈታ ሰው አስገባልኝ። ክርስቲያኖች ተቃዋሚ የተቃውሞ መንፈስ ያለባችሁ መግባት ትችላላችሁ። ኢየሱስ አምላክ አይደለም እያልኩኝ ነው። TikToker ክርስቲያን ነህ? መጀመሪያ ከታች ጻፍ። እዝራ።
አቤት አቤት፣ ሰላም ነው።
እንዴት ነህ? ደህና ነህ?
አለሁ አለሁ፣ እግዚአብሔር ይመስገን።
ደህና አለን አለን፣ አልሐምዱሊላህ። እኛም እሺ፣ ምን ተቃውሞ?
ኧረ የለኝም። አይ ጥያቄ ለምጠይቅ።
እንዴት ነህ? ደህና ነህ? አብ አምላክ ነው ብለህ ከአብ ውጪ አምላክ የለም ብለህ አምናል ማለት ነው።
እ
ከአብ ውጪ አምላክ የለም ብለህ አምናል ማለት ነው።
አ ምናልባት
ወልድ አምላክ አይደለም። Okay፣ አንተ ለካ እንትን ነህ። ረሳሁት። ምንድን ነው የሚባለው? ይሄ ንገረኛ። አይሁድ ነህ አይደል አንተ?
አይሁድ እንኳን አይደለሁም። ፍለጋ ላይ ነኝ እኔ ገና ስለ check እያደረኩ ነው።
ፍለጋው አያልቅም ላይ ነህ። እሺ እንቀጥል። እሺ እዝራ። እሺ።
መጠየቅ ፈልገው ኢንጅል ወይንም ቶራ፣ ተውራት ነው የሚባለው በእናንተ፣ ከቁርአን አንጻር እንዴት የተበረዘውን እንድታሳይ ነው።
የተበረዘውን ላሳይ።
ከቁርአን፣ አዎ ከቁርአን ነው የፈለኩት።
የተበረዘውን ነው ወይስ እንደተበረዘ?
ቁርአን ላይ ተበርዟል ብሎ የሚያስረዳውን ማስረጃ።
እኔ ቁርአንም ሐዲስም ነው የምቀበለው። መርጬ ነው ማሳየ የፈለግኩትን ማለት ነው። ሙስሊም ስለሆንኩም።
እሺ፣ አይ ችግር የለም። ከቁርአን ካመጣ
ከሁለቱም አመጣላለሁ።
እሺ፣ more ከቁርአን ብዙ የተሻለ ነው ብዬ ነው።
አይ more የሚባል ነገር የለም በእስልምና። በእስልምና ሐዲስን ግዴታ ነው መቀበል። አይ የምትል ከሆነ መብት ነው አለመቀበል። እንዳውም ከሐዲስ ነው መጀመሪያ ማሳየ። በቃ ያው ቡኻሪ 7363 ላይ ምን ይላል መሰለ? ያው قال كيف تسألون أهل الكتاب እሺ عن شيء፣ እንዴት አህለል ኪታቦችን ትጠይቃላችሁ አለ። እሺ وكتابكم الذي أنزل፣ የእናንተ መጽሐፍ ቁርአን አሁን የወረደው على رسول الله صلى الله عليه وسلم በመልእክተኛው በሙሐመድ ላይ የወረደው أحدث አዲስ ሆኖ ሳለ እንዴት ትፈልጋላችሁ? እንዳውም تقرؤونه محدا لم يشب ይህንን መጽሐፍ ታነባላችሁ መቼም ግን አያረጅም። ቆይ ቀሲስዬ አንዴ ይገባሉ። እሺ ምናልባት እዝራ ጊዜ ከሰጦት አንድ 2 ደቂቃ ጠብቁኝና ከእርሶ ጋር ቀጥላለሁ። እሺ ከዛ በኋላ ምን ይላል? أن أهل الكتاب بدلوا كتاب الله፣ እነዚህ የመጽሐፍቱ ሰዎች የአላህን መጽሐፍ ቀየሩ፣ وغيروه እንዲሁም ለወጡት። ከዛ ደግሞ وكتبوا بأيديهم በእጆቻቸውም ጻፉት الكتاب መጽሐፍን፣ وقالوا هو من عند الله አሉ፣ ከአላህ ዘንድ ነው ብለው ተናገሩ ማለት ነው። ተግባባን። ቄሱ ለምን አይገቡም? ተመልሰው ግቡ በሏቸው ቄሱን። እና በአጭሩ ምንድን ነው መጽሐፍን ይኸው መበረዛቸው ያውላችሁ። እሺ ችግር የለውም። ኧረ እኛ ቄስ ብቻ አይደለም፣ ቄስ ስለገባ ምን ስለገባ አይደለም። እኛ ለሁሉም ነው የምናሳየው። እሺ ሁሉም ተራውን ጠብቆ ነው የሚንቀሳቀሰው። ማንም ከማንም አይበልጥም። ያው እንደ ክብር ትንሽ 2 ደቂቃ ብዬ ነበረ። ከሄዱ እንግዲህ ምንም ማድረግ አይቻልም። አሁን እዝራ ይኸውልህ አሳይቻለሁ። እሺ እዝራ።
ወየ ወየ፣ አህለል ኪታቦቹ እነማን ናቸው?
የመጽሐፍቱ ሰዎች ክርስቲያንና አይሁዳውያን።
Okay፣ ከቁርአን ትጨምርልኛለህ? እቀበላለሁ። ይሄን ችግር የለውም።
ይሄው ይሄ አልበቃህም?
እሺ አህለል ኪታቦቹ ሙስሊምና ክርስቲያኖች ማለት ይሁዲና ክርስቲያኖች ነበር ያልከኝ?
አዎ።
ኢንጂል ለማን ነው የወረደው?
ለክርስቲያኖች፣ ማለትም ለክርስቲያኖች አልኩኝ፣ ይቅርታ፣ ለኢየሱስ ነው የወረደው።
አይ እሺ፣ አይ እኔ ለማለት ፈልኩት ኢሳ ለማን ነው የተላከው?
ለእስራኤል ልጆች።
እሺ፣ ቶራ ሲወረደው ለማን ነው?
ለሙሴ።
እ?
ለሙሴ።
ለሙሴ።
አዎ።
ህዝቦቹ
ለእስራኤል ህዝቦች።
ለእስራኤል ህዝቦች። ኢንጂል የሚወረደው ለእስራኤል ህዝቦች ነው።
አዎ፣ ግን ያው እንደ ህዝብ።
ስለዚህ አይ እዚህ አህለል ኪታቦቹ የተባሉት አህለል ኪታቦቹ ሁለቱ ባለመጽሐፎቹ ሊሆኑ የሚችሉ ስለዚህ እነሱ እስራኤሎቹ ብቻ ናቸው ማለት ነው።
እኮ እስራኤል ማለት እኮ ያው በአጭሩ ምንድነው እምነታቸው ተለያየ እንጂ እስራኤላውያንም አሉ ከእስራኤል ውጭም አሉ።
አይ አሁን አህለል ኪታቦቹ እነማን ናቸው ስለ አይሁዶችና ክርስቲያኖች ስላልከኝ ትክክል ነው።
ትክክል ነው። እስራኤል ትክክል ነው።
አይሁዶች ደግሞ ያው እስራኤሎች ናቸው። ሁለቱም የወረደው
አይ አይሁድ ላይ አይሁድ ሆኖ ጣዖት አምላኪም አለ ታውቃለህ አይደል?
እሱማ ይኖራል እኮ አይታወቅም።
ስለዚህ እምነታቸው
ይኖራል። ሙስሊም ግን አህለል ኪታቦቹ የተባሉት ሙስሊምና ክርስቲያኖች ከሆኑ ሊሆን ደግሞ ስለ አይሁድና ክርስቲያኖች የተለያዩ ህዝቦች ናቸው። መጽሐፉ የመጣው ለአይሁዶች ብቻ ከሆነ ኢሳ ለእስራኤሎች ህዝቦች ከሆነ
Brother፣ እምነቱን የተለያየው ህዝብ አይደለም የተለያየው
እ
ህዝብ ሳይሆን የተለያየው እምነቱ ነው።
እምነቱ ነው።
እንዴ ምን ሆነ
አይሁዶች ክርስቲያኖች ተብለው ይታወቃሉ።
ክርስቲያን ማለት ማለት ነው።
ክርስቲያን ሁልኝ እንዴት መሰለ ኢብራሂም፣
አንዴ ላስረዳ። ቆይ እዝራዬ፣
አይሁድ ለምሳሌ አይሁዶች የሚባሉት እምነታቸው የተያያዘ ነው። አንድ ላይ ገብቷል።
ገብቶኛል።
እምነታቸውና እምነታቸው የተያያዘ ነው። ግን አይሁዶች ካፊር ሊኖሩ ይችላሉ።
ሐዋርያት ለምሳሌ ሐዋርያት ጋር እንሂድና ሐዋርያት አይሁዶች አልነበሩም?
አይሁዶች ሐዋርያቶች ናቸው።
አዎ
ሊኖሩም ይችላሉ ላይኖሩም ይችላሉ። ስለ ግማሾቹ ናቸው ይባላሉ፣ ግማሾቹ
በጣም ጥሩ፣ በጣም ጥሩ። አየህ በቃ አሁን መጣልኝ። ስለዚህ አሁን ከነሱ አይሁድም ሊኖር ማን ነው ከነሱ ክርስቲያንም አይሁድ ሲጀመር እኮ እምነት የሚባል ነገር የለም ታውቃለህ፣ በዘር ነው ያው እንደ እምነት ተያዘ እንጂ ከዛ በኋላ ማለት ነው። አይሁድ የሚባል እምነት ሁኑ ብሎ አምላክ አላዘዘም ታውቃለህ። አይ ነው አዟል።
አላውቅም፣ እሱ ያዘዘ አይመስለኝም። ግን
ክርስቲያንም ሁኑ ብሎ ያዘዘ የለም። የታዘዙት ምንድነው? ለአንድ አምላክ submit እንዲያደርጉ ነው። ሰዎቹ ነቢያትን እንዲቀበሉ ነው። አሁን ሙሴን ተቀበሉና እኛ አይሁድ ነን የሚሉት ሙሴን ተቀበሉና ማርያምን ከድንግልና አልወለደም ብለው ማርያምን ምን አረጓት?
እነሱማ እኮ ህጋቸው ነው። አሁን እነሱ ላይ አልፈርድም። እሷ ያን ብትወልድ አንድ ሴትዮ ከአግብታ ካልወለደች ያው አመንዝራ፣ ለምሳሌ በሸሪዓ ህግ አንድ ሴትዮ አመንዝራ ከወለደች እንዴት ነው
አይ ተአምር ነው፣ ተአምር ነው፣ ተአምር ነው፣ ተአምር ነው፣ ተአምር ነው።
ጥያቄ
እሺ እኔ ጥያቄ ልጠይቅ።
ካለፈ በኋላ
ስለምሰማ እሺ፣ አንድ አስጨርሰኝ። ስለምሰማ ኢንጂል የወረደው ቀጥታ ለይሁድ ከሆነ የሁለቱም የመጽሐፍ ባለቤቶቹ ይሁዶች ናቸው ክርስቲያኖች ሊባሉ አይችሉም። እዚህ ጋር የተጣራ መልስ አልመለስክልኝም። ወደ ሁለተኛው ጥያቄ መጠየቅ እንፈልገው ጥያቄ
ቆይ ቆይ፣ ኧረ እመልስልሃለሁ። ይኸውልህ አንዴ በደንብ አዳምጠኝ እሺ። አህለል ኪታብ የሚባሉት የተባሉት መቼ ነው ነው? መጀመሪያ ስማቸው ራሱ የወጣላቸው ነቢያችን ሰለላሁ ዐለይሂ ወሰለም ከመጡ በኋላ ነው ስም የወጣላቸው። መጀመሪያ አህለል ኪታብ የሚባል ስም የለም። እሺ አሁን አላህ ለምንድን ነው ያወጣላቸው የሚለውን እሱን እነግርሃለሁ። መጀመሪያ ግን አላህ ለማን ነው የሚባለው ለሙሳ አለይሂ ሰላም ቶራን አወረደለት። ቶራን ሲያወርድለት ሙሳ ሙስሊም ነበር፣ ህዝቦቹ ሙስሊም ነበሩ። ከዛ በኋላ ሙሴ በሄደበት መንገድ ሌሎች ነቢያቶችን መጡ ተከታትለው። ከዛ በኋላ ኢየሱስ መጣ። በዚህ ህግ ሲመሩ ቆይተው ማለት ነው። ኢየሱስ መጨረሻ ላይ ሲመጣ ከድንግልና አልተወለደም በማለት ካዱት። ይሄ የመጀመሪያው ክደታቸው ነው። በማርያም ላይ ትልቅ ቅጥፈትን ቀጠፉ፣ በኢየሱስ ላይም ትልቅ ቅጥፈትን ቀጠፉ። ከዛ በኋላ ከሃዲ ሆኑ ማለት ነው። ተግባባን። አይሁዳውያን የተባሉ ከሃዲ ሆኑ። በእስልምና ሀሳብ ያን ያለው። ሁለተኛ ደግሞ ስትመጣ ኢየሱስ ጋር፣ ኢየሱስ ደግሞ የአላህ መልእክተኛ ነው፣ ነብይ ነው። ለሱ ኢንጂል የተባለ መጽሐፍ ወረደለት። ያንን ኢንጂል የተባለ መጽሐፍ ከወረደለት በኋላ ህዝቦቹም ሙስሊም ነበሩ፣ እሱም ሙስሊም ነበረ።
አቅም። ከዛ በፊት ክርስትና የሚባል ነገርም የለም። ከዛ በኋላ ኢየሱስ እስከነበረበት ድረስም የለም። ልክ ኢየሱስ ሲያርግ፣ አላህ ይዞት ሲያነሳ ወደ ሰማይ ምን ተፈጠረ? አንጾኪያ ላይ ነው ራሳቸውን ወይ ደግሞ ሰዎች ክርስቲያኖች ብለው ለሰዎች ያወጡላቸው። ክርስቲያን ማለት ኢየሱስን የሚከተል ማለት ነው። በቃ ከዛ እንደ እምነት ተደርጎ ተያዘ ማለት ነው። ስለዚህ በአጭሩ አህለል ኪታብ የተባሉበት ምክንያቱ ይሄ ነው። አህለል ኪታብ የተባሉት አላህ መጽሐፍን ሰጥቷቸው ነበረ። መጀመሪያ የተገነጠሉት አይሁዳውያን እኛ ቶራ ለኛ የተሰጠን ነው በማለታቸው ያው ዝሙተኛ ምናምን ብለው ካዱ። በቃ በአጭሩ እነሱም አህለል ኪታብ ይባላሉ፣ የመጽሐፍቱ ሰዎች ይባላሉ። ስለዚህ አሁን እነዚህ የመጽሐፍቱ ሰዎች የሚባሉት አህለል ኪታብ እነዚህ አይሁዳውያኑ መጽሐፍን በርዘዋል፣ ቶራን በርዘዋል፣ በደንብ አድርገው በርዘዋል። ተመሳሳይ ሁኔታ ደግሞ ክርስቲያኖችም እንደዛው፣ ማለትም ክርስቲያኖች ስልህ መጽሐፉን የኢየሱስን ኢንጂል በመበረዝ ሌላ መጽሐፍን ጻፉ ድጋሚ ማለት ነው። እሱ ያላስተማረውን ትምህርት ያላለውን ማለት ነው። ብዙ ነገሮችንም ደብቀዋል። ይኸው አይን ባይን ልናይ እንችላለን አሁን እዚሁ ጋር ማለት ነው። ስለዚህ የተደረገው ነገር ይሄ ነው። በዚህም ምክንያት የመጽሐፍቱ ሰዎች የሚል ስም ሰጣቸው እንጂ አላህ የመጽሐፉ ሰዎች ክርስቲያንም አይደለም አይሁድም አይደለም። እምልህ ገብቶሃል አይደለ? የመጽሐፉ ሰዎች እነማን ናቸው? ሙስሊሞች ናቸው። መጀመሪያ ግን ወደ እነሱ አላህ አስጠጋው። ለምን? መጽሐፉ የኛ ነው ስለሚሉ ማለት ነው በጊዜው። ስለዚህ በአጭሩ ይሄ ስያሜ የተሰጣቸው እንጂ መጽሐፉ የተሰጠው ለነቢያት ነው። ነቢያት ሲያልፉ ለሊቃውንት፣ ሊቃውንቶቹ ምን አደረጉ? ለትንሽ ዋጋ ብለው የአላህን ቃል መለወጣቸው ነው ቁርአን ላይ የሚናገረው። Clear ነው እዝራ?
Okay፣ ግልጽ ነው። ስለዚህ ሙስሊሞች በረዙት ማለት ይቻላል።
እንዴት?
ሙስሊም ከነበሩ ማለት አንችልም።
ያኔ የነበሩ ከሃዲ ናቸው።
ሙስሊም
ከሃዲ ናቸው ሙስሊም
እኮ እኮ የካዱት እኮ ከካዱ በኋላ
ከሃዲ ናቸው።
ስለዚህ እንደዛ ማለት እንችላለን። ወደ ሁለተኛ ጥያቄ መጠየቅ
መጀመሪያ እኮ كان الناس أمة واحدة፣ ሁሉም አንድ ህዝብ ነበሩ፣ ሙስሊም ነበረ። ከዛ ካዱ እኮ ነው የምልህ።
ገብቶኛል። ስለዚህ ሙስሊሞች ናቸው የበረዙት ማለት ይቻላል። እንደዛ ማለት
ከካዱ በኋላ ነው የበረዙት።
እሺ፣ ጥያቄ እዚህ ላይ መጨመር ፈልገው አይሁዶች ኡዘይር የአላህ ልጅ ነው ብለው ያምናሉ የሚል የሆነ ያየው ይመስለኛል። ይሄ ነገርስ ማስረጃ ከአይሁዶች እንደዚህ ብለው ያምናሉ አለች ይላሉ ነው የሚለው መሰለኝ። ማነች አለችው ራሱ?
አለች ማለት ለምሳሌ ፀሐይ አለች ነው አለ ነው የምትለው ፀሐይ ነው
ፀሐይ
አለች ነው አለ ነው የምትለው። አሃ፣ ጾታ አላት እንዴ? ማነች ፀሐይ? እስቲ ጾታ አላት? የት አለ ቀሚሱ? አይታይም። አይ ቀሚሱ አይታይም።
ኧረ ገብቷል። ኧረ ጥያቄ ገብቷል።
ገብቷል አይደል? ገብቶላል፣ እርግጠኛ ነኝ። ስለዚህ እንቀጥል።
እሺ እንቀጥል።
አዎ፣ እና ምን መሰለ በአጭሩ ኡዘይር የአላህ ልጅ ነው ብለው የሚያምኑ የአይሁድ sect ኦች ነበሩ እንጂ አይሁዳውያን በአጠቃላይ ኡዘይር የአላህ ልጅ ነው ብለው አያምኑ። የኔ ነው። እሺ አንብቢና አምጪ፣ ችግር የለውም። እሺ እንደዛ ነው። እሺ እዝራ ሰማኝ አይደለ? እዝራ፣ እዝራ፣ የኔ ነው ወይ የተቋረጠው? የማን ነው? የማን ነው የተቋረጠው?
አለ ሐቢቢ የሱ።
ይሰማል? አይ በቃ ወጥቷል ማለት ነው። እሺ ወደ አበራ እንሂድና አበራ እንዴት ነህ? አበራ okay፣ mute አድርጌህ ነበር። ቆይ አንዴ mute ላንሳለህ። አበራ ሰላም ነው?
እንዴት ነው? ሰላም ነው? ይሰማል?
አሁን ይሰማል። አዎ።
እኔ ጥያቄ ለመጠየቅ ነው ማለት ብዙ እንትን የለኝም፣ ግን ጥያቄ ልጠይቅህ።
እሺ።
አንተ ሙስሊም ነህ አይደል?
አዎ ሙስሊም ነኝ። Scriptural የሆነ ጥያቄ ጠይቀኝ፣ አስተያየት አልፈልግም ከይቅርታ ጋር።
እኮ አይደለም እኮ አንተ ሙስሊም ነህ፣ ቁርአንን በደንብ
አስተያየት ከሆነ እንዳትሰጠኝ ከይቅርታ ጋር።
No፣ አስተያየት አይደለም ጥያቄ ነው።
እሺ።
ቁርአንን በደንብ ታውቃለህ፣ መጽሐፍ ቅዱስን የተበረዘን ቢሆን አውቃለሁ ብለህ እንትን እያልክ ነው። አሁን ሰዎቹን ሁሉ ወደ አላህ መንገድ ወደ አላህ ማዳን እየጠራህ ነው አይደል?
ጥያቄን ጨርስ አበራዬ።
No, no, no እኮ እየጠራህ ነው አይደለ? ነው አይደለም በለኝ።
እሺ ነው።
አዎ ነው። ቆይ እሺ፣ አሁን አንተ በአላህ ፊት ጻድቅ ነህ? ጸድቅ ያለው ብለህ ታምናለህ?
ምን አይነት ጥያቄ ነው? ጥያቄ አልገባኝም።
እኮ አንተ ራስህ በአላህ ፊት የበቃው ነኝ፣ አላህ መርጦኛል፣ አላህ ተቀብሎኛል ብለህ ታምናለህ?
ምርጫ ማለት ምን ማለት ነው? አላህ ነው የሚያውቀው።
እኮ
እሱን ስራዬን እኔ ስራዬን ስራ መስራት ብቻ ነው ከኔ የሚጠበቀው። እኔ አላህ ሱብሓነሁ ወተዓላ አሁን ፍሬ
አሁን ኢብራሂምዬ በደንብ በደንብ ተረዳኝ።
አንድ ቆይ
በአላህ ፊት አሁን አንተ ሰዎችን ወደ አላህ እየጠራ ነው፣ ወደ እውነተኛው መንገድ ብለህ በምታስበው ወደ አላህ ማዳን ሰዎችን እየጠራህ ነው።
አዎ።
ግን አንተ ወደምትጠራበት አላህ ፊት ላይ አንተ ብቁ ነኝ ብለህ ታስባለህ? አንተ ራስህ ተቀባይነት አግኝተሃል?
ቆይ ይኸውልህ ልነግርህ እኮ ነው።
ተቀባይነት አግኝተሃል በአላህ ፊት?
ቆይ አንድ ጊዜ ልመልስልህ። በመጀመሪያ ደረጃ አላህ በቁርአን ላይ የሚነግረን አንድ ነገር አለ። ምን አለ መሰለህ? ከእናንተ ከወንዶችም ይሁን ከሴቶች መልካምን የሰራ አላህ ስራውን አያበላሽበትም ብሏል። አላህ ቃል ኪዳኑን የሚያፈርስ ጌታ አይደለም። አንድ በል። ሁለተኛ ቁርአን ላይ ሱረቱል ሙእሚኑን ምዕራፍ 23 ቁጥር 1 ላይ ቀድ አፍለሐል ሙእሚኑን፣ በእርግጥ ምእመናን እኔ ብቻ ሳልሆን ምእመናን ሁሉ ነፃ ወጥተዋል አለ። እነማን እንደሆኑ ታውቃለህ? ምእመናን የተባሉት አለዚነ ሁም ፊ ሰላቲሂም ኻሺዑን፣ እነዛ በስግደቶቻቸው ላይ አላህን የሚፈሩ ላለማስመሰል የሚሰግዱ ማለት ነው። አዎ ቆይ አልጨርስልህ። ስለዚህ እነዚህ ሁሉ ምን አድርገዋል? በአላህ ፍቃድ በአላህ እዝነት ከስራቸው ጋር ድነዋል። ያን ያለው ነገር።
ስለዚህ አንተም አሁን በአላህ ፊት ጻድቅ ነህ፣ ጸድቀሃል፣ ኃጢአቴ ይቅር ተብሏል ብለህ ታስባለህ?
ኃጢአት በየቀኑ እንሰራለን ሁላችንም። በአይን ኃጢአት ይሰራል፣ በጆሮ ቆይ አዳምጠኝ፣ አዳምጠኝ ልመልስልህ።
ስለዚህ አሁን
በጆሮ ኃጢአት ይሰራል፣ በምላስ ኃጢአት ይሰራል፣ በእግር ኃጢአት ይሰራል። ግን ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ኩሉ በኒ አደም ኸጣ፣ ሁሉም የአደም ልጅ ተሳሳች ነው አሉ። ግን ወኸይሩል ኸጣኢነ አተዋቡን፣ የሁሉም የተሳሳቾች የተሻለ ማለት እነዛ ተመላሾች ናቸው። ለዛ ነው አላህ ደግሞ ተመላሾችን ቁል ያ ዒባዲየ አለዚነ አስረፉ ዐላ አንፉሲሂም በላቸው፣ እነዛ በነፍሶቻቸው ላይ ድንበር ያለፉ ባሪያዎቼ ንገራቸው፣ ላ ተቅነጡ ሚን ረሕመቲላህ ከአላህ እዝነት ተስፋን አትቁረጡ። ለምን? ኢነላሃ የግፊሩ ዙኑበ ጀሚዓ አላህ ወንጀልን የተባለ ሁሉ መሀሪ ነው፣ አንተ ብቻ ተመለስ እንጂ ማለት ነው። ስለዚህ ኢንሻአላህ
እንዴት? ቆይ እሺ ልጠይቅ። አሁን እኔ የምልህ አሁን ለምሳሌ ሰው
በነገራችን ላይ አሁን እኛ ቤት ስትመጣ ማለት ነው አንድ ማወቅ ያለብህ ነገር አበራዬ፣ ልክ ጥያቄዎች እንደዚህ ሲሆኑ double standard እያደረኩ ነው የምጠይቀው። ቀጥል። አሁን double standard እንዳለ እንዳረሳ እኔ ቤት እንደዛ ነው። የሌላም ቤት
ይኸውልህ ኢብራሂምዬ፣ አሁን እኔ ለምሳሌ ሙስሊም ለመሆን ብፈልግ ማለት ነው ያንተ ልክ አንተ እርግጠኛ የሆንክበትን ነገር መስክረልኝ ነው ሙስሊም ለመሆን የምችለው። አንተ የበቃ አንተ የጸደቅ
አንተ ድናል። መጀመሪያ እስኪ አንተ ድናል። ቆይ ድናል። አንተ ድናል ድናል ወይ?
አይ አይደለም። አሁን እኔማ ይኸውልህ አሁን አንተ
ቆይ ቆይ ድናሃል ወይ? ድናሃል ድናሃል አንተ? እኔ መልሼልሃለሁ። ድናሃል አንተ?
አንተ አልመለስክልኝም እኮ ኢብራሂም።
መለስኩልህ መለስኩልህ። አዎ።
እንግዳው እንግዳው
እኔ ብቻ ሳልሆን አዳምጠኝ፣ እኔ ብቻ ሳልሆን አማኝ የተባለ ሁሉ ድኗል። ያመነ ሁሉ ድኗል።
አልዳነም።
መረጃ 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 አምጣ።
እንግዳው ይኸውልህ አሁን ለምሳሌ ማለት እሺ ልንገርህ ልንገርህ እኮ ልንገርህ እኮ ልንገርህ እኮ ልንገርህ።
አልሰማህም። መረጃ አምጣ። መረጃ እኮ መረጃ እሺ አምጣ። እሺ ንገረኝ። መረጃ አምጣ።
ሰው
ምዕራፍና ቁጥር፣ ምዕራፍና ቁጥር አልፈልግም። ምዕራፍና ቁጥር፣ ምዕራፍና ቁጥር አልዳንም ያልክበት።
ይኸውልህ ሰው
ምዕራፍና ቁጥር ሰው ምናምን ምዕራፍና ቁጥር
በአይኑ በጆሮ በብልቶቹ ሁሉ ኃጢአት የሚሰራ ከሆነ ለዘላለም አልዳነም ማለት ነው።
ምዕራፍና ቁጥር ስጠኝ።
አይደል?
አሁን እሱማ ይቅርታ ይቅርታ ጠይቅ። እንዳውም የሚገርም ነገር ምን አሉ መሰለ ነብይ እንዳውም surprise ላድርግ። ነብያችን ምን አሉ መሰለ? መን ቃለ ላ ኢላሃ ኢለላህ ኻሊሰን ሚን ቀልቢሂ፣ እስቲ ከታች በሉልኝ፣ ደኸለል ጀና። ምን አሉ መሰለ ነብያችን ሰለላሁ ዐለይሂ ወሰለም? ላኢላሃ ኢለላህ ያለ ሁሉ ጀነት ይገባል ብለዋል። ያው በቃ ምን ትላለሽ?
ስለዚህ አንተ ገነት ትገባ።
ኢንሻአላህ እገባለሁ። ኢንሻአላህ እገባለሁ። ኢንሻአላህ።
ያድርግልህ። አይ ለምን መሰለህ አሁን ለምሳሌ እኔ ክርስቲያን
አንተ ድናል ወይ? አሁን ቆይ ቆይ፣ አሁን ደግሞ double standard እናደርገዋለን። አሁን ወደ አንተ እንመለስና አንተ ድናሃል ወይ?
አዎ።
ከምንድን ነው የዳንከው?
ከኃጢአት፣ ከበደል።
እየሰራህ አይደለም? አሁን ኃጢአት አትሰራም?
እ
ኃጢአት አትሰራም?
የለ፣ አሁን ለምሳሌ እኔ ብዙ ልከራከር
ኃጢአት ቆይ፣ አይ ኃጢአት አትሰራም ወይ?
እኔ ለምሳሌ አሁን አንተን ክርስቲያን ሁን ብዬ ብሰብክህ ማለት ነው።
አትሰራም ወይ እንዴ? የጠየቅኩህን ጥያቄ
እኮ አዳምጠኛ እኮ
ወይ እሰራለሁ ወይ እሰራለሁ ወይ አልሰራም
እኮ አዳምጠኝ።
እኮ እኔ የምፈልገው ወይ እሰራለሁ ወይ አልሰራም የሚለው መልስ እንድትመልስልኝ ነው የምፈልገው።
እኮ አዳምጠኝ ልናገራ።
እሺ ቀጥል። እሺ።
እኔ ለምሳሌ አንተን ወደ ክርስቲያን ና ብዬ ስለ ስሰብክህ ስለ ምን እያልኩ እንደሆን ታውቃለህ? ሰው በተፈጥሮ ኃጢአተኛ ነው። ሁሉም ኃጢአት ሰርተዋል፣ የእግዚአብሔር ክብር ጎድሏቸዋል ይላል መጽሐፍ። ገብቶሃል አይደል? ስለዚህ ሰው በራሱ ጻድቅ ሊሆን ስለማይችል የሰውን ኃጢአት፣ የሰውን መርገም፣ የሰውን በደል ተሸክሞ ክርስቶስ ስለ እኔና ስለ አንተ መስቀል ላይ ሙቷል። እኔና አንተ በደለኛ ብንሆንም ስላለፈውም ስላሁኑ ለወደፊቱም ስላለው ስለ ኃጢአታችን ክርስቶስ ኢየሱስ ሙቶልናል እያልኩ ነው።
ስንት ሰዓት ነው የሞተው? ስንት ሰዓት ሞተ? ስንት ሰዓት ሞተ?
ምን አልከኝ?
ስንት ሰዓት ነው የሞተው?
ስንት ሰዓት ነው የሞተው ማለት?
ሞተ አላልከኝም? ለኛ ኃጢአት ስንት ሰዓት?
አዎ።
ስንት ሰዓት ነው የተሰቀለው?
ስንት ሰዓት ነው የተሰቀለው ማለት አሁን አልሞተም ሞተ የሚለውን ላለማመን ነው።
ሞቷል አልከኛ፣ አልሞተማ። ሞቷል የሚል ነገር እኮ ስንት ሰዓት?
ሞቶ ምን አሁን ሰዓቱ ግድ ብሎ ነው?
አረ ቆይ እሱን እኔ አሁን ፈልጌ ነው። በቃ ስንት ሰዓት ነው የሞተው? እስቲ እሱን ማወቅ 3 ሰዓት 3 ሰዓት የሚለው፣ 3 ሰዓት የሚለው
9 ሰዓት። 9 ሰዓት። እሱ የፈረንጅና ይሄ የአበሻው አቆጣጠር ነው። Of course።
ፈረንጅና የአበሻ የሚል አሳኝ። አንዴ ይቅርታ፣ ትልቁ ላይ ሁን። ያው የፈረንጅ የአበሻ የሚል ነገር አሳይን እባክህ፣ አሳየን። ትልቁ ላይ ነው፣ ክፈት።
9 ሰዓት ነው። 9 ሰዓት።
እዝራ mute አድርግ። እዝራ ተራችሁን ጠብቁ።
9 ሰዓት።
እኔ ነው ትልቅ
ከብዶኛል ካለ እዝራ ትገባለህ። ከብዶሃል
አየለ
ትልቅ ያረከኝ እኔ ነው።
እዝራ ምንድን ነው የምትለው?
ትልቅ ያረከኝ screen ነው ነው የምለው።
አይደለም፣ እኔ ያው አበራ እኮ ነው screen ላይ ያለው። ምን ሆነ ነው?
ይናገር ይናገር፣ ችግር የለውም።
ቆይ አይ አሁን አበራ ከብዶታል ማለት ነው። በቃ እሺ፣ እዝራን ከፍ ከፍ ላድርገው።
No፣ ይኸውልህ ኢብራሂምዬ አንዴ አዳምጠኝ።
መልሱልና፣ ስንት ሰዓት ነው የተሰቀለው? ስንት ሰዓት ተሰቀለ?
9 ሰዓት አልኩህ። አሁን ሰዓቱ ግድ ካለ 9 ሰዓት።
እሺ ላሳይ፣ በቃ እንዳልሆነ በቃ አሁን 9 ሰዓት ብሏል። ይሄኛው ሌላ ኢየሱስ እንደሆነ አውቁልኝ። እሺ ከዚህ በኋላ ማሳያችሁ ሰዎች ሌላ። ስለዚህ ሁለት ኢየሱስ ነው ለእናንተ የተሰቀለው ማለት ነው።
እንግዲህ አንድ ኢየሱስ፣ አንድ የእግዚአብሔር ልጅ ከቅድስት ድንግል ማርያም በድንግልና የተወለደ የእግዚአብሔር ልጅ ኢየሱስ።
እስቲ እንየዋ እንየዋ። እስቲ ደግሞ እስቲ ስንት ሰዓት?
በነገራችን ላይ ለአንተም ለእኔም ኃጢአት ነው የተሰቀለው።
ኧረ እባክህ እንኳን ለእኔ ለአንተ ኃጢአት ሙሉ በሙሉ ራሱ አልተሰቀለም እንዳንተ። እሱን ይሄንን ጥያቄ ሁለተኛው ላይ ትመጣለኝ እመጣላለሁ። እሺ አሁን ያልከው ነው። ለአንተ ኃጢአት ራሱ አልተሰቀለም እንኳን ለእኔ ማለት ነው። አንድ ጊዜ ቆይ ላሳይ፣ መጀመሪያ ላሳይ። ቆይ
የለ ከእግዚአብሔር እሺ ከእግዚአብሔር ቁጣ እኮ ፈልግ እየፈለክ ልንገር፣ ከእግዚአብሔር ቁጣ እንድታመልጥ ነው እኔ እየነገርኩ ያለሁት።
ቆይ አንዴ፣ ኧረ ቆይ ኧረ ቆይ አልተቆጣብኝም። ኢንሻአላህ እኔ አሁን የተቆጣብኝ ህዝብ አይደለሁም። እኔ ከይቅርታ ጋር ማለት ነው። በጣም አንተ ላይ ተቆጥተው ከሆነ ተመለስ ወደ እስልምና ና። እሺ።
እስልምና በነገራችን ላይ
ቆይ ቆይ፣ ኧረ ቆይ፣ ኧረ ቆይ፣ ሌላ ርዕስ ውስጥ አትግባ።
እሺ።
ስንት ላይ ነበረ? በኋላ እሺ፣ ብዙ ናቸው በነገራችን ላይ አንድና ሁለት አይደለም። እሺ አዎ፣ ያውና አዎ፣ ጥሩ። እስቲ ማርቆስ ይንገረን። ማርቆስ ወንጌል ምዕራፍ 15 ምን አለ? በሰቀሉትም ጊዜ ስንት ሰዓት ነበር ይለናል? ስንት ሰዓት ነበር ይለናል? እስቲ እዚህ ጋር
ስንት ሰዓት ይላል? ምን
ይኸው ምናልባት በደንብ እንዲታየ ስንት ይላል? ካልታየህ ብዬ ነው።
እስኪ እንግሊዝኛ version አውጣው። Normally አሁን እሱ ግድ አይልም እኮ፣ አሁን ይሄ በጣም minor ነገር ነው። በእንትኑ
ኧረ minor minor፣ ኧረ minor።
አዎ፣ በጣም minor።
ይሄን solve እስክታደርግ ኢየሱስ አልተሰቀለም። በቃ አልቋል።
ምን?
ይሄን solve እስከምታደርግ ኢየሱስ አልተሰቀለም። Solve አድርግና ና ይሄንን። እሺ።
አሁን ስማኝ ኢብራሂም፣ ለመጨረሻ ልንገርህ፣ የእግዚአብሔር ነገር መንፈሳዊ ነገር ከ intellectual ነገር ጋር እያገናኛችሁ መጽሐፍ ቅዱስን ባልሆነም ወይ በጣም abuse አድርገህ interpret ስታደርግ አይሃለሁ እና የእግዚአብሔር
ትክክል ነው። Solve ታደርገዋለህ። ኢየሱስ 3 ሰዓት ተሰቀለ ይላል። ትሰማዋለህ? ይሄንን የማርቆስ የትኛው ነው ትክክል? ማርቆስ ነው፣ ማቴዎስ፣ ሉቃስ፣ ዮሐንስ የትኛው ናቸው? ማን ነው ትክክለኛውን ዘገባ የዘገበው?
አሁን ዞሮ ዞሮ አንተ አልሞተም አልተሰቀለም ብለህ የምታምን ሰው ነህ አይደል?
አዎ፣ አልተሰቀለም። ያው 3 ሰዓት ተሰቀለ ይላል። ስንት ኢየሱስ ነው የተሰቀለው? ስንት ኢየሱስ ነው የተሰቀለው?
መልሳችሁ ደግሞ አንድ ኢየሱስ ነው። በነገራችን ላይ
3 ሰዓት ነው የተሰቀለው እሱ ወይስ 9 ሰዓት ነው?
አንድ ኢየሱስ ነው የተሰቀለው። እሱም ለዓለም ኃጢአት ሁሉ ነው የተሰቀለው። ለአንተም ለእኔም ሙቶልሃል።
ስንት ሰዓት ተሰቀለ?
አሁን ወዳጄ ሰዓቱ እሺ፣ እኔ ተሳሳትኩ ማለት በነገራችን ላይ እግዚአብሔር ተሳስቷል ማለት አይደለም። 9 ሰዓት ነው የሚለው አይደል?
እሺ፣ አንተ አይደለ መጽሐፉ ነው የተሳሳተው። አንተማ ምን አጠፋ? አንተ ምስኪን ምን አጠፋ? ኧረ ምን አጠፋ? ያው 3 ሰዓት ነው የሚለው። አንተ ምን አጠፋ?
አይደለም።
ምንም አላጠፋም።
ይሄ የለ።
ምስኪን ወንደ ምንም ያጠፋው ነገር የለም።
በነገራችን ላይ
ያው መጽሐፍ ምንም ያው 3 ሰዓት ነው የሚለው። አየህ።
እኛ የለ እኛ አሁን መጽሐፍ ቅዱስን የምንተረጉምበት አዳምጠኝ።
አሁን በቃ ይሄንን መመለስ ከቻልክ መለስ።
እኔ ብሄድ ይሻላችኋል። አጽናኝ።
እሺ፣ ቀጥል ቀጥል። ያው ልክፈትልህ፣ እሱን ልክፈትልህ አሁን የምትለውን።
እሺ።
ዮሐንስ ወንጌል ያው ከፈትኩልህ።
የለ ጌታ ኢየሱስ ክርስቶስ እኔ
ይኸው። ይኸው አንብበው። ይኸውልህ ያኛው መልስ ስለሌለው ማለት ነው። እሺ ቀጥል። የምነግራችሁ ብዙ ነገር አለኛል። እሺ ቀጥል።
የምነግራችሁ ብዙ ነገር አለኝ አለ። እኔ ብሄድ ይሻላችኋል፣ አጽናኙ ሲመጣ እርሱን ይነግራችኋል ይላል። አጽናኙ ማለት ሙሐመድ ነው ብላችሁ ነው እናንተ በእንትናችሁ የምትረዱት። ግን እኛ
ነው
ጵራቅሊጦስ
ነው።
አዎ እኮ ለምን መሰለ ኢብራሂም፣ አንድ የማይገባችሁ መንፈሳዊ ነገር አለ። እርሱ መንፈስ ቅዱስ እኛን መጽሐፍ ቅዱስን የሚያስተምረን፣ የሚተረጉምልን፣ ወደ እውነት ሁሉ የሚመራን የእግዚአብሔር መንፈስ
ቅዱስ አስተምረዋል። መንፈስ ቅዱስ አስተምረዋል አይደለ?
በትክክል እንጂ
እሺ ይሄኛውን እስቲ ይሄንን መንፈስ ቅዱስ ባስተማረ ፍታልን። አንዴ ኧረ ቆይ፣ መንፈስ ቅዱስ በሰቀሉ ጊዜ 3 ሰዓት ነበር ይላል። ይህን ማን ያስተማረ?
የለ አሁን
ማን ነው ይሄን ያስተማረ?
Brother ስማኝ።
አረ እየሰማሁ ነው። ይሄን ማን ያስተማረ?
አሁን አንተ በጣም ፈተና የሆነብህ ነገር አንዳንድ metaphor የተጻፉ
ለአንተ ነው ፈተና የሆነው።
ለአንተ ነው እንጂ metaphorical የተጻፉ ነገሮችን ሁሉ literally እየፈታ የተቸገርከው።
Metaphorical።
Metaphorically የተጻፉትን ነገሮች ሁሉ literally እየፈታ ማለት ነው።
ልብ አድርጎ ያጀማ፣ ኢየሱስ የተሰቀለው metaphoric ነው እንጂ ኢየሱስ አልተሰቀለም። ይህ አሁን አንተ ያመጣው የኖስቲሶች አስተምሮት ነው። Metaphoric ነው የተሰቀለው ኢየሱስ፣ የኖስቲስ አስተምሮት
አይደለም፣ አይደለም፣ brother፣ የተሰቀለው የናዝሬቱ ኢየሱስ ክርስቶስ ከቅድስት ድንግል ማርያም የተወለደው ነው።
ችግር የለውም።
ለአንተና ለእኔ ሙቶልናል፣ ተሰቅሎልናል።
ስንት ሰዓት ተሰቀለ?
በኢትዮጵያን አቆጣጠር 3 ሰዓት።
እስቲ አሳይኝ። በኢትዮጵያን አቆጣጠር
3 ሰዓት።
እሺ ቆይ፣ በእንግሊዝኛው ሳወጣ ደግሞ ምን እንደምትለኝ። እሺ ወይኔ ጌቴ፣ እንደዚህ ከመሳቀቅ አላህ አወጣኝ። አልሐምዱሊላህ። ምዕራፍ 15 ቁጥር 14 ላይ ማለት ነው። እሺ።
ምንም እኮ ጥያቄ የለውም። በነገራችን ላይ ይሄ
አይደለም፣ ቆይ ቆይ ቆይ፣ አይደለም፣ አንዴ ተው እንጂ እንዴ፣ እንደዚህማ አግባብ አይደለም እንዴ።
አዋቂዎች ብቻ የተማሩት ብቻ ቢጸድቁ ኑሮ የዓለም ሕዝብ ይጠፋ ነበር።
አይደለም እንዴ፣
ገብቶሃል? አላዋቂነታችን የተቀበለን አምላክ አለን።
ስለዚህ በቃ አታውቁም ማለት ነው። ምን አለ መሰለህ፣
እኛ በእውቀታችን አልዳንም ወንድም አለ፣ በእውቀት አልዳንም።
ኧረ ቆይ፣ በእንግሊዝኛ መጣሁልህ። And it was third hour and ማነው they crucified him አለ። ስንት ሰዓት አለ?
Third.
አሃ፣ በኢትዮጵያ ነው ወይስ በፈረንጅ ነው?
No፣ በቃ እኔ ተሳሳትኩ። እሺ፣ እኔ ተሳሳትኩ። እሺ፣ መጽሐፉ ትክክል ነው። አይ።
በቃ አጥንተናል። እሺ፣ በቃ አሁን በቃ አጥንተናል። በቃ
እኔ ተሳሳትኩ።
እሺ፣ ሁለተኛውን ደግሞ ልስጥህ ደግሞ አንተ እኮ አሁንም አልተሳሳትክም። ቆይ ልስጥህ ደግሞ አንተ ያልከውን ደግሞ ኧረ አልተሳሳትክም።
እኔ ተሳሳትኩ እንዴ?
ዮሐንስ ወንጌል ላይ ደግሞ ላምጣልህ። ዮሐንስ ወንጌል ምዕራፍ 19 ላይ ምን አለ መሰለ? ጲላጦስም ይህን ነገር ሰምቶ ኢየሱስን ወደ ውጭ አወጣው። በዕብራይስጥም ገበታ በተባለው ጸፍጸፍ በሚሉት ስፍራ በፍርድ ወንበር ተቀመጠ። ገና ፍርድ ወንበር ላይ ነው። ለፋሲካም የማዘጋጀት ቀን ነበረ። ስንት ሰዓት ነበር አለ?
እሺ።
6 ሰዓትም የሚያህል ነበር። ገና አልተሰቀለም። Okay፣ እዛኛው ስንት ነበር የተሰቀለው?
እኮ እሺ ሂድ።
እዛ ስንት ሰዓት ነበረ? 3 ሰዓት። እዚህ ደግሞ ገና 6 ሰዓት ራሱ አልተሰቀለም። ምን ይሻላል? አልተሳሳትክም። ከዛ በኋላ ነው የተሰቀለው። ያው ከዛም ምን አለ? ስለ ምን አለ? እነሱ ግን አስወግደው አስወግደው ስቀለው እያሉ ይጮሁ። ጲላጦስም ንጉሳችን ልስቀለውን አላቸው። የካህናት አለቆችም ከቄሳር ምናምን እያለ ይቀጥላል። ስለዚህ ገና አልተሰቀለም። 6 ሰዓት ነው ግን እዛ ጋር ግን በሰቀሉ ጊዜ 3 ሰዓት ይላል። የትኛው ዘገባ ነው ትክክል? ስንት ኢየሱስ ነው የተሰቀለው?
አንድ ኢየሱስ ነው።
አንዱ ኢየሱስ 6 ሰዓት ተሰቅሎ ነበር ወይስ አልተሰቀለም? አንዱ ኢየሱስ።
ይኸውልህ brother፣ እኔ አሁን በእውቀት አንተ ትበልጠኛለህ።
እሺ።
ብዙ ነገሮችን እያጣቀስክ ነው፣ ግን እውነታ ይኸውልህ ብዙ እውነታው ግን አንድ ነገር የምነግርህ
እሺ በቃ አሁን ለጊዜ ለሌሎቹም ጊዜ ስጣቸው። እሺ በቃ።
ከእግዚአብሔር ዘንድ የተላከው እርሱ ኢየሱስ ክርስቶስ ለአንተም ለእኔም ሙቷል።
መልእክተኛ ነው።
ለአንተ ኃጢአት ተሰውቷል። እኔ ወደ ክርስትና ስጠራህ መዳኔን አውቄ ነው የምጠራህ።
መቼ ዳንክ?
ገብቶሃል?
ገና እኮ ምድር ላይ ነው ያለው።
እኔ ድኛለሁ። እኔ ድኛለሁ። በመንፈሳዊ ዓለም ድኛለሁ።
ከምንድን ነው የዳንከው? ለምን?
ምክንያቱም ይኸውልህ ስለ እኔ ኃጢአት የተሰቀለ የእግዚአብሔር በግ የተባለ የመስዋዕት በግ የሆነ ክርስቶስ አለ።
ሰዓት ተሰቀለ? ስንት ሰዓት?
አሁን ፍርድ እንዳይሆንብህ ነው ይሄ ቃል የምነግርህ። ቃል በኋላ የእግዚአብሔር ቁጣ በሚገለጥበት ጊዜ ፍርድ እንዳይሆንብህ ነው የምነግርህ።
ማን እግዚአብሔር እኮ በነገራችን ላይ ኢትዮጵያ ውስጥ ነው። የአላህ ፍርድ ከሆነ አላህ እውነትን ነው ይፈርዳል። ኢየሱስ ግን ምንድን ነው መሰለ፣ ኢየሱስ መልእክተኛ ነው፣ ሰው ነው፣ ነብይ ነው። ስለዚህ ምንም የሚያደርገው ነገር አይኖርም። ራሱ መጥቶ ኖሮ ይሞታል ገና። እሺ፣ ከዛም ይቀሰቀሳል።
አይሞትም፣ ሊፈርድ ነው የሚመጣው። በነገራችን ላይ ከዚህ በኋላ ክርስቶስ የሚመጣው ለፍርድ ነው የሚመጣው፣ ሊሞት አይደለም።
አሁን አበራ እንቀጥል፣ እንወያይ። ትቀጥላለህ በማስረጃ ወይስ አላቅም እያልክ ነው የምቀጥለው?
አይ፣ እኔ ጨርሻለሁ። ግን በክርስቶስ ዕዳ ተከፍሎልሃል፣ ተወዳሃል፣ ይቅር ተብለሃል።
አላህ ይወዳል። አላህ ይወዳል። ከምንድን ነው? አሃ፣ ዝሙት ልስራ በቃ ከዚህ በኋላ መስራት እችላለሁ።
No, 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 no፣ እንደዚህ ይላል መጽሐፍ ቅዱስ።
ኧረ ተከፍሏል።
ለቅድስና እንጂ
አረ በቃ ተከፍሏል አልክ እኮ። በቃ ሌባ ሰርቃለው ምናምን በየሰፈሩ ዱርዬ ምናምን አጭሳለው ምናምን። አይዟችሁ ክርስቲያኖች ተከፍሏል። እሺ ውጡ፣ ሂዱ፣ በየመንገዱ እንደፈለጋችሁ አድርጉ። ሰው ፈንክቱ፣ ግደሉ፣ እንደፈለጋችሁ።
ኧረ በፍጹም።
ያው ተከፍሏል።
እንደሱ የሚያደርግ ክርስቲያን አይተሃል? እንደሱ የሚያደርግ ክርስቲያን አይተሃል?
አልከኝ እኮ፣ ተከፈለ እኮ አልከኝ።
እንደሱ የሚል አደርግ ክርስቲያን አይተሃል?
እሺ አልተከፈለም። እሺ አልተከፈለም። ለዛ
እንደሱ የሚያደርግ ይኸውልህ፣ እንደዚህ ይላል መጽሐፍ ቅዱስ፣ ለቅድስና እንጂ ለርኩሰት አልተጠራንም ይላል። ገብቶሃል?
ገባኝ እኮ። አሁን ቅድስናም ቢሆን ምን አሁን አንድ ሰው ክርስቲያን ሆኖ እኔ አሁን ለምሳሌ አንድ ሰው አላህ ያርግብኝና አንድ ሰው የሆነ ሰው ክርስቲያን ቢሆን ከዛ በኋላ ዝሙት ቢሰራ ገሃነም ነው ገነት ነው የሚገባው?
ንስሐ ይገባል። ንስሐ ይገባል።
ንስሐ መግባት ለምኑ ነው ታዲያ? እግዚአብሔር ለየትኛው ኃጢአቱ ነው? አሁንም እኮ ንስሐ ብገባ እኮ ድናለሁ እኔ ባይሰቀልልኝ።
ይኸውልህ እንደዚህ
አይሰቀልልኝ ባይሰቀልልኝ ይኸው እኔ መሐሪ ጌታ ነው። በደም የሚያምን አምላክ የለኝም።
አንተ የለ
ይኸውልህ ደም ግዴታ በደም ደም መፍሰስ አለበት አይለንም።
By the way
እኛ ምን ያደርገናል መሰለህ? እናንተ ብቻ ለመመለስ ብቻ ፍላጎት ይኑራችሁ ተመለሱ ነው የሚለን የኛ ጌታ። እኔ መጥቶ አንድ ምንም ያላጠፋን ሰው እዚህ ጋር ተቸንክሮ ምናምን ተሰቅሎ ተደብድቦ ተወግሮ ምናምን ምንም የሚያስፈልግ ነው። በቃ ምንድን ነው ያለን?
አንተ
ቆይ አንዴ ልጨርስ።
እሺ።
ያለን ምንድን ነው የኛ ጌታ?
በቃ ያለን ምንድን ነው? ተመለሱ፣ ከተመለሳችሁ በቃ አለቀ። እኔ እምራችሁ ወአነ ገፉሩ ረሂም፣ እኔ መሐሪ ነኝ በቃ አለ። ስለዚህ እኛ መሐሪ ጌታ ነው ያለን፣ ደም አይፈልግም።
እንዴ አንተ እኮ
ደም አይፈልግም። እኛ ደም የማይፈልግ ጌታ ነው ያለን። ይቅርታ በቃ አለቀ።
አመሰግናለሁ። Anyways ግን ክርስቶስ ይወዳል። አንድ ቀን ክርስቲያን ትሆናለህ።
እኔም እወደዋለሁ።
አንድ ቀን ክርስቲያን ትሆናለህ።
አልሆንም፣ ወላሂ አልሆንም፣ ወላሂ ላዚም አልሆንም።
ትሆናለህ። ምን አለ በለኝ፣ እኔ ይኸው ምን አለ በለኝ፣ ክርስቲያን ትሆናለህ አንተ።
ኧረ ሂድ አንተ። ክርስቲያን በመረጃ ሲያጣ ቀጥታ እንደዚህ አይነት ነገር ውስጥ ነው የሚገባው። ይገርም። አላህ ይውዴ፣ አላህ በአላህ እጠበቃለሁ ያ ረብ። እንዲህ አላህን ከማምለክ ፍጡር ወደ ማምለክ እሄዳለሁ። አላህን ከማምለክ ፍጡር ወደ ማምለክ፣ ላኢላሃ ኢለላህ። መሐሪ ከሆነ ጌታ ደም ከሚፈልግ በጭራሽ አልሄድም። Atheist ብሆን ይሻለኛል። የሚገርማችሁ ነገር እሱም ያው ነው፣ የባሰ ነው። ሁለቱም የባሱ ናቸው። ያኛውም ከዚህ የባሰ ነው፣ ይህም ከዚህ የባሰ ነው። አላህ ይጠብቀን ከኩፍር ከተባለ ነገር፣ አዑዙ ቢላህ። እሺ ኒቆዲሞስ አለ? ኒቆዲሞስ፣ ኒቆዲሞስ እንዴት ነህ? How you doing? You doing great I think ትላለህ። የለህም ማለት ነው። ልደት ብጠብቅሽ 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 ነውር አይደለ?
አቤት። እ
ነውር አይደለ?
ልስገድ ብለህ ሄድከው አንተ በዛው ቀረክ እኮ።
አንቺ ዝም በይ። ነበርኩኝ እኔ ወላሂ መጀመሪያ ነበርኩ።
ኧረ የለክም፣ ማርያምን የለክም።
እሺ አሁን ኢየሱስ አምላክ ነው ልደት?
እንዴ በጣም እንጂ።
ማስረጃስ?
ደግሞ የተፈጠረ አትበል እሺ፣ የተወለደ እንጂ የተፈጠረ አይደለም።
ላሳይሽ።
እንደ ትናንቱ።
በል እንጂ ብሮ እንግዳ ሰላም አትል እማቂ ይመስለኛል። ደግሞ ደህና ነህ?
Okay እንግዳ ቆይ እስቲ ልደት ከትላንት ቀጠሮ የያዘችውና እንግዳ ከታች አስተናግዱት፣ ሻይ ቡና አስጡት። እሺ okay፣ mute አድርግ እስከዛ። እሺ ቀጥይ ልደት፣ ሻይ ቡና በሉት ከታች። እሺ እኔ እንግዳ እያስተናገድኩ ነው።
አይታይም ግን ጨለመ ብሎ ድምጽ ብቻ ነው የሚሰማኝ።
ወይ የአንቺ ችግር ነዋ። አንቺ ከጨለማ ውስጥ ወጣ።
እሺ ልሰማ ካለው ችግር የለውም።
ኢየሱስ አምላክ ለመሆኑ አንድ ማስረጃ ስጪኝ እስኪ።
አምላክ አለመሆኑን አሳየኝ
እንጂ አንቺ አምላክ ነው ብለሽ አታምኚም ማለት ነው።
አምናለሁ።
የቱ ጋር ነው አምላክ ነኝ ያለው? የቱ ጋር ነው እኔ አምላክ ነኝ ያለው?
እንደ አምላክ ነው። አምላክ ስለሆነ ነው አምላክ የሆነው።
የቱ ጋር ነው አምላክ
አለመሆኑን አሳየኝና አሳይካለሁ ደግሞ አምላክነቱ።
እሺ በቃ ላሳይሽ። በቃ ምስኪን ልደት ከትላንት ጀምሮ ስጠብቂኝ ነበር። አንቺማ ይገባሻል፣ ለአንቺ ይገባሻል። አሳይሻለሁ።
በጣም 3 ቀን 3 ቀን።
እውነት እውነት እላችኋለሁ፣ እውነት እውነት እላችኋለሁ። ምንድን ነው ያለው? እስቲ ከትንቢተ ኢሳይያስን ጀምራ ምን ትያለሽ? Okay ነገረ ክርስቶስ ላይ ልግባ። እኔ ዛሬ በቃ ከባድ ዱላ ደርሶብሽ ነው የምትሄጂው። ልደት ተዘጋጂ ለራስ ምታት። እሺ አላህ ሂዳያ ይስጥሽ። አላህ ቀልብሽን ይለውጠው።
ምን ሆኖ ነው የሚለወጠው?
እሺ ምን አለ መሰለሽ መጽሐፈ ምሳሌ ምዕራፍ 8 ቁጥር 22 ላይ
አይታየኝም። አተከራነበር።
እሺ ወይኔ ገብተሽ ወይ ወጥተሽ ግቢ አንድ ጊዜ ልደትዬ። እሺ እንደዛ ካልሆነ
ምሳሌ ልግባ እኔ በሌላ ስልክ መጽሐፉ ላይ ልግባ እኮ እኔ በራሴ በሌላ ስልክ ልግባ።
አንግባባማ።
አንተ በለኝ።
እንደዛ ካልሆነ አንግባባም ልደትዬ። እኔ እያሳየሁሽ ካልሆነ አንግባባም።
እሺ እንዴት ላድርግ?
ወርደሽ ነኝ፣ እንቀጥላለን። ወርደሽ ነኝ አንዴ።
እሺ።
ይገርማችኋል። ጸጋው የበዛላቸው የጌታ ሰዎች መጥተዋል። እሺ እንኳን ደህና መጣችሁ። እሺ እሷ እስከምመጣ አንድ ጊዜ ታገሱ። እሺ ንቁ ወጣት አብራራው።
አውራ እኔ የሰማው ነው።
ቆይ ቆይ፣ ኧረ ቆይ ሰው አለ ከአንተ በፊት የሚቀድም እንግዳ ሌላም አለ። እሺ አውራለሁ አውራለሁ። አብራራው እሷ እስከምትመጣ ድረስ ማለት ነው። እንዴት ነህ? መጀመሪያ
ነይ bro።
አለን አልሐምዱሊላህ።
ጠባይህ አሪፍ ነው በነገራችን ላይ።
ጥሩ ጸባይ ነው ያለ ጎበዝ፣ ቀጥልበት። ጸባይ አሪፍ ነው። የሃይማኖት መቻቻል ደግሞ ያው መርካቶ ሆኜ ራጉኤል እና ነዋር አብረን ያደግን ስለሆነ የእምነታችን ነው መሰለኝ።
አዎ አያጣላንም እኮ ይሄ፣ እኛ እኮ እንትን ነው እኮ፣ idea እኮ ነው share የምናደርገው፣ ሌላ ነገር የለም።
አይ ጥሩ ነው። እውነት to be frank ለማውራት ጸባይ አሪፍ ነው። ጸባይ አሪፍ ነው፣ መቀጠል አለበት። ጥሩ ነው። ከዚህ ውጭ ማስረጃ መሰረት ካደረገ ችግር የለውም። እሺ እኔ ሰዓቷ ላይ ትንሽ የሆነ አንድ ልጅ ጋር ስትወዛገቡ አይቻችሁ ነው፣ የተሳሳተ ነው። እሱም ያነሳው ሰዓት አቆጣጠርና አንተም ስታነሳው የነበረ የተሳሳተ ስለሆነ እሱ ላይ ሀሳብ ለመስጠት።
እኔ ያነሳሁት ሀሳብ ስህተት ነው። እኔ እኮ ዮሐንስንና ማርቆስን ራሱ አልተናገርኩም። የላከኝ አብ እሱ የምለውን የምናገረውን ትእዛዝ ሰጠኝ ይላል ኢየሱስ።
አዎ፣ ማርቆስ የተጠቀመው የዕብራውያን ሰዓት አቆጣጠር ነው።
መረጃ።
ማርቆስ ለምሳሌ በዕብራውያን፣ አዎ፣ በአቆጣጠር ኢየሱስ ተሰቀለ የተባለው በዕብራውያን 3 ሰዓት ነው።
መረጃ።
ይሄ የዕብራውያን ሰዓት አቆጣጠር መረጃ ልሰጥህ እችላለሁ። ከዚያ ዮሐንስ ደግሞ የተጠቀመው ልነግርህ እችላለሁ።
አይ እዛ ላይ በዕብራውያን የጻፍኩት የሚለውን መረጃ ስጠኝ።
ምን መረጃ ከፍቼ ላሳይ? ሰነዱን ላሳይ።
Internal መረጃ ነው የምፈልገው። Biblical internal መረጃ።
እሺ። ላሳይ ነኝ።
አሳየኛው ትልቁ ላይ biblical ነው የፈለኩት ያለው። ይሄ አንተ እንደፈለክ Biblical internal የሆነ መረጃ።
Biblical እኮ ነው።
እሺ።
Biblical ነው ማሳይ።
ከዛ ደግሞ ቁጭ አድርገን ምን እናደርገዋለን መሰለህ? ቁጭ አድርገን ምን እናደርገዋለን? እሺ Bible ክፈት።
ይሄ ማርቆስ።
አረ Bible ክፈት እንዴ!
ይሄ Bible እንዴ ጥቅሱን ወስጄ እኮ ነው የማሳየው።
Bible ክፈት።
እኔ የጻፍኩት አይደለም። ይኸውልህ ድረገጹን ላሳያ እንዴ ገብተህ እየው እንጂ።
Bible፣ Bible። አረ እውነት ለሁሉ ላይ እውነት ነው።
አይደለም።
እውነት ለሁሉ ላይ፣ ኧረ ተው ተው ተው፣ ኧረ ተው እንዴ!
ሰዓቱን ላስታርቅልህ እኮ ነው። ምን ሆነህ?
ኧረ ተው ተው፣ እውነት ለሁሉ ላይ ገብተህ እንዴ! ይሄንንማ ነውር ነው እንዴ አንተ ለመጀመሪያ
እኮ መጀመሪያ ሀሳብ ልስጥህና ከዛ የሮማውያንና የእንትን ሰዓት አቆጣጠር ሄደህ ማየት እኮ ነው። ችግር የለውም።
አሁን ምን እናደርጋለን መሰለህ?
እሺ።
ትንሹ ላይ ሁንና በቃ Bible ኡን ስላልከፈት እንዲህ እናደርጋለን። ይኸውልህ አብራራው። ቀላል ነገር ማስረጃ ልስጥህ እኔ በቃ ና። እሺ አሁን እንዲህ እናደርጋለን። ስልኩን ላውጣና እሺ አንድ ነገር እናደርጋለን። ስንት ሰዓት ነው የተሰቀለው? መልስልኝ። በምንድን ነው የተሰቀለው? ስንት ሰዓት ነው የተሰቀለው? እናውጣው። ስንት ሰዓት ተሰቀለ ኢየሱስ?
እሺ ማርቆስ 15:25 ላይ በተሰቀሉት ጊዜ 3 ሰዓት ነበረ ይላል።
በማን አቆጣጠር?
በማርቆስ 15:25 ላይ ገብተህ ማውጣት ትችላለህ።
በማን አቆጣጠር? በማን አይ አቆጣጠር በሮማ ነው? በምንድን ነው? በምን አቆጣጠር?
ማርቆስ የሚጠቀመው ለምሳሌ የዕብራውያን የሰዓት አቆጣጠር ነው።
እሺ ዕብራውያን። እሺ ይኸው ዕብራውያን ማለት የእስራኤል አቆጣጠር ማለት ነው አይደል?
ትክክል።
አዎ ልጽፍልህ ነው። እሺ አሁን
እሺ ጻፍ፣ ችግር የለም።
3 ሰዓት ማለት ነው። በእስራኤል 3 ሰዓት ማለት ስንት ሰዓት ነው ነው? በቃ ያው ወይ እሺ alright 3 ሰዓት። ቆይ አንድ ጊዜ እንደዚህ ነው time እሺ ነበረ Israel and ምን ነበረ? አንደኛው በምንድን ነው? በምንድን ነው አንደኛው?
ምን አልከኝ?
በምንድን ነው አንደኛው አቆጣጠሩ?
ለምሳሌ ሌላ ደግሞ አለ እዚህ ጋር ነይ።
በምን?
የትኛው ነው? ሁለት ስታመጣ ስላየው ነው። አንዱ ደግሞ አይደለም። አንደኛው ሰዓት ንገረኝ። ሁለት ስላቀረብክ okay።
የዮሐንስ ወንጌል 6 ሰዓት ነው። ገና 6 ሰዓት ነበር።
ዮሐንስ 1:40 ላይ ማለት ነው። ዮሐንስ 1:40 ላይ ማለት ነው።
እኮ ምን ይላል? እሺ ዮሐንስ 1:40 ላይ ምን ስንት ሰዓት ተሰቀለ ይላል?
Okay አንብብልኝ። አንተ ቅድም ያወጣውን አንብብልኝ።
ውይ አላየኸውም፣ አልያዝከውም መሰለኝ በስንት ሰዓት ዮሐንስ
እኔ ያዝኩ የማርቆሱን፣ እኔ የማርቆስ እና ያዝኩ።
እሺ።
ሰዓቶቹን ስታወጣ የማርቆስ እና ያዝኩ።
እሺ።
ብዙ ሰዓት ስላለ
እሺ ቆይ ላውጣ። 19 እሺ፣ በፋሲካም የማዘጋጀት ቀን ነበር። ቁጥር 14 ላይ 6 ሰዓትም የሚያህል ነበር። ስለዚህ ገና ሳይሰቀል 6 ሰዓት ነበረ። ከዛ ቢያንስ 7 ሰዓት አካባቢ ተሰቅሏል ማለት ነው። ያው 6 ሰዓትም የሚያህል ነበረ። ከዛ እነሆ ንጉሳችሁ አለ። ከዛ ያው አስወግደው አስወግደው እያሉ ከዛ ስለዚያ ማነው ስለዚህ በዚያ ጊዜ እንዲሰቀል አሳልፎ ሰጣቸው። ኢየሱስንም ይዘው ወሰዱት። መስቀሉንም ተሸከመ። በዕብራይስጥም ጎልጎታ ራስጌ፣ በዚያም ሰቀሉት አለ። ከሱም ጋር ሁለት
ዮሐንስ ደግሞ
አዎ፣ ስለዚህ አሁን 6 ሰዓት 6 ሰዓት በቃ 6 ወይ 7 ሰዓት አካባቢ ተሰቅሏል ማለት ነው። እሺ።
Okay፣ ዮሐንስ
በምን አቆጣጠር ነው? ይሄ
ዮሐንስ ደግሞ የግሪካውያን።
ኧረ በለው።
አዎ፣ የግሪካውያን ነው የሚለው እኔ ከያዝኩት መረጃ። በግሪክ 10 ሰዓት ማለት በእኛ 3 ሰዓት ነው። ከ3 ሰዓት እስከ 4 ሰዓት ባለው ነው።
ችግር የለም፣ ችግር የለም። አሁን ይኸውልህ በእኛ አሁን በጀሩሳሌም ማለት ነው። በጀሩሳሌም
ዕብራውያን ማለት ነው።
እ
የአይሁድ የሰዓት አቆጣጠር ዕብራውያን የምንለው ማለት ነው።
አዎ ጥሩ። በእነሱና በእነዚህ መካከል ያለው የሰዓት ልዩነት ስንት ነው? ስንት ሰዓት ልዩነት?
በማንና በማን?
በጀሩሳሌምና በአቴንስ መካከል።
Thank you። የአይሁድ ማለት በእኛ ሰዓት አቆጣጠር ተመሳሳይነት ነው ያለው። Almost አንዳንዴ አንድ ሰዓት fluctuation ሊኖር ይችላል። ከዚህ ውጭ ግን በግሪክ 10 ሰዓት ማለት በዕብራውያንና ማን ነው በአይሁዶችና በኢትዮጵያ
10 ሰዓት እንቶ በግሪክ 3 ሰዓት ማለት ስንት ሰዓት ማለት ነው? በግሪክ 6 ሰዓት ማለት ስንት ሰዓት ማለት ነው? በጀሩሳሌም።
Okay፣ የ6 ሰዓት ልዩነት ስላላቸው ከጧቱ ስንት ሰዓት ማለት ነው? እኔ 9 ሰዓት በሚለው ነው ያዝኩታ። 9 ሰዓት ሲሆን 3 ሰዓት ነው።
7 ሰዓት እኮ ነው የተሰቀለው እሱ።
እህ ምን አልከኝ?
እሱ 7 ሰዓት እኮ ነው የተሰቀለው።
በማን?
በዚህኛው መሰረት፣ በዮሐንስ መሰረት።
ዮሐንስ ስንት ላይ ነው? እስኪ እንትኗን ንገረኝ። ዮሐንስ ስንት ላይ ነው? ቁጥሯን ንገረኝ።
ዮሐንስ 19
እኔ 1:40 ላይ ነው ያዝኩት። ይብሮ 1:40 ነው ያዝኩት። ዮሐንስ 1:40 ነው ያዝኩት።
19 14 ላይ።
Okay ቆይ፣ ዮሐንስ 19 14።
14 አዎ።
ቆይ እሺ፣ እንትኑን የምትይዘው ግን ኢብሩዬ ማለት to be frank ሆነን ለማውራት ሰዓት አቆጣጠራቸው የወንጌላውያኖቹ የሚጽፉበት የሆነ የሀገራት የሰዓት አቆጣጠር አላቸው። ይሄን እነግርሃለሁ።
የለም።
በእኛ በኦርቶዶክስ ቤተክርስቲያን 19 ስንት ነው ያልከኝ?
ማስረጃ
19 ስንት ነው ያልከኝ?
19 አንድ ማነው 19 14 ላይ 19 14።
አንድ እሺ። እሺ። ይሄ መጋረጃ የተቀደደበት ነው። ከ6 ሰዓት እስከ 9 ሰዓት የሚያሳየው ነው።
አይደለም፣ አይደለም። ለፍርዱ ወቅት ላይ ነው። ፍርዱ ወቅት ላይ ነው። ገና ፍርድ ላይ ነው። ስለዚህ አሁን እዛ literal የሆነ ግልጽ የሆነ ማስረጃ አምጣ ስንት ሰዓት እንደተሰቀለ።
ቆይ እሺ።
የለም ማስረጃ አትልፋ። ዘመናት
አይ አለ አለ።
የለም።
አለ አለ ኢብሮ፣ መጀመሪያ እኛው ላይ ልጨርስልህና ኢብራውያን አንዳንድ ጊዜ check አድርገው ከፈለክ ኢንተርኔት ላይ ከሌሊቱ 6 ሰዓት ነው የሚጀምሩት የቀን አቆጣጠራቸው።
ማ?
ኢብራውያን እየው ገብተህ።
አይደለም።
አይ አሁን ያለውን currently አትይ።
ጠዋት
በዛን ዘመን።
ወይ አይደለም። አይ እዛ ዘመን ዘፍጥረት ላይ ራሱ ሌላ ነገር ነው የሚሆነው። ምሽት ሆነ ቀንም ሆነ ምሽትና ቀን የሚባለው አቆጣጠራቸው ፀሐይ ከወጣበት እስከ ምሽቱ ፀሐይ እስከሚገባበት ወቅት ቀን ይባላል። ከዛ በኋላ ፀሐይ ከገባ በኋላ ፀሐይ ጠዋት ሊወጣ እስከሚል ድረስ ምን ይባላል? ጠዋት ይባላል፣ ሌሊት ይባላል። ከዚህ ውጭ የለም፣ ምንም አይነት መረጃ የለም። ወይ ደግሞ ይጋጫል ማለት ነው። ስለዚህ አሁን ምን አለፋ አሁን አይጋጭም እያልከኝ ነው እንዴ? አንተ Bible በመሰረቱ
እንትኑ አንዷ ላይ ማርቆስ ላይ ያለውን ብናስተካክለው ግን አስተካክልልሃለሁ።
ምንም እኮ አሁን መረጃ እኮ የለም አበባው። አሁን ዝም ብለን ነው እየደረቅን ያለው። አንድ መረጃ አልሰጠኝም።
ይኸውልህ እኔ ሰጠው። ለምሳሌ 3 ሰዓት የሚለው የዕብራውያን አቆጣጠር ነው። የዕብራውያን እንትን 15 15 25 የሚለው ማለት 15 33 የሚለው ማለት 15 25፣ አዎ።
ምን ላይ ልግባ? ምን?
ማርቆስ 15 25 ላይ።
እሺ፣ ማርቆስ 15 ላይ።
በሰቀሉ ጊዜ 3 ሰዓት ነበር አለ ማርቆስ። አሁን በዕብራውያን
ይሄ የሰጠው መረጃ አለ እንዴ? ምንድን ነው? እኔ የጠየቅኩ በዕብራውያን እንደተጻፈ መረጃ ስጠኝ እኮ ነው ያልኩህ። ያኛው በግሪክ እንደተጻፈ ይሄኛው በዕብራውያን እንደተጻፈ መረጃ ስጠኝ፣ በተለያየ ሀገር እንደጻፉት።
ይኸው ቅድም እኮ ሳቀርብልህ ሰነዱን እንትን አለኝ አልክ። እሱን አላምንም ስላለ
ብሎ የጻፈው እኮ ነው እውነት ለሁሉ።
እንግዲያውማ ልንገርህ፣ መጽሐፍ ቅዱስ ላይ የተቀመጡት እንትኑ ሰዓቶቹና አቆጣጠሮቹ ትርጓሜ ላይ ነው የተቀመጡት። ማብራሪያቸው ግን ትርጉም የሚባል አለ፣ ትርጓሜ አለ። ኢብሮ ትርጓሜ አለ ነው።
መረጃ በቃ
እኔ ትርጓሜ ላይ ነው እያሳየሁ ያለ።
ይሄንን ነው መረጃ ይዘህ ስትመጣ እናያለን። ችግር የለም። አሁን ኢየሱስ አምላክ መሆኑን እስቲ ስበከኝ። የቱ ጋር ነው ኢየሱስ አምላክ ያለው የሆነው?
ቃል ስጋ ነበር። ዮሐንስ 1:1 ሂድ።
ኢየሱስ አምላክ ነው አይልማ። ቃል ስጋ ሆነ የሚለው ሌላ ታሪክ ነው እሱ።
ቃል ማለት ኢየሱስ ነው፣ ወልድ ማለት ነው።
የቱ ጋር ነው ኢየሱስ የሚለው? ቃል ማለት ኢየሱስ ነው
ሂድ ቁጥር 1 ላይ ዮሐንስ 1:1 ላይ ሂድ።
በመጀመሪያው ቃል ነበር ነው የሚለው ወይስ በመጀመሪያ ኢየሱስ
Thank you፣ ልክ ነው። በመጀመሪያ ቃል ነበር፣ ቃልም እግዚአብሔር ዘንድ ነበረ።
በመጀመሪያ ቃል ነበር፣ በመጀመሪያ ቃል ነበር ነው የሚለው ወይስ በመጀመሪያ ኢየሱስ ነበር ነው የሚለው?
በመጀመሪያ ቃል ነበር።
በቃ ኢየሱስ ነበር አይልማ መጀመሪያ።
Sequence of order ኡ ቃል እኮ ማለት ወልድ ነው።
አይልም። ልነግርህ ነው። እሺ እንምጣ። በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህም በመጀመሪያው በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ። በማን ነው?
ሁሉ በእርሱ ሆነ፣ በእግዚአብሔር።
በማን? በቃል፣ በእግዚአብሔር ቃል አይደለ?
አንድ ስትል ሶስት፣ ሶስት ስትል አንድ ስለሆነ።
የቱ ጋር ነው እንደዛ? አሁን ሶስት ስትል አንድ፣ አንድ ስትል ሶስት የሚለው የቱ ጋር ነው?
እሱ ነገረ መለኮት ላይ እወስድሃለሁ፣ ችግር የለም።
የቱ ጋር? አይ እንዲህ ዝም ብለን እያስገባን የምንሄደው ነገር የለም።
ዘፍጥረት 1:27 ሶስት መሆናቸውን 1:27 ላይ።
1:26፣ 1:26።
ዘፍጥረት 1
እግዚአብሔርም ማለት ሰውን በመልካችን እንደ ምሳሌያችን
እንፍጠር። ስንት ናቸው?
አሉ ነው አለ ነው የሚለው።
እዚህ ላይ ላስረዳ ጎበዝ፣ ጥሩ ጥያቄ ነው። እግዚአብሔር ማለት ሲል አንድ መሆናቸውን ያሳያል። አንድ።
እሺ።
እንፍጠር ሲል ደግሞ ስንት መሆናቸው?
1000 መሆናቸውን ያሳያል።
አይደል?
ሶስት ናቸው ይላል።
በአዲስ ኪዳን በብሉይ ኪዳን ላይ አየህ፣ በብሉይ ኪዳን ላይ አንዱ ስላሶች ወይም ሶስቱ አብ ወልድ መንፈስ ቅዱስ ከተከሰቱበት ውስጥ ዘፍጥረት 1:27
የቱ ጋር ነው? አብ ወልድ መንፈስ ቅዱስ አንድ አምላክ ብሎ በአዲስ ኪዳን ያስተማረው የቱ ጋር ነው?
ልጠቅስልህ እችላለሁ።
ጥቀስልኝ። እሺ።
ወልድ ራሱን ታምናለህ ኢየሱስ መወለዱ?
ኢየሱስ የተወለደው ከሴት ነው፣ ወንድ ልጅ ነው፣ አምላክ ነው አይልም።
እ
ኢየሱስ ከሴት የተወለደ ወንድ ልጅ ነው፣ አምላክ ነው አይልም። የተወለደ ወንድ ልጅ ነው፣ የተጸነሰ ነው
ወንድ ልጅ።
ስለዚህ አምላክ
እነሆ በዳዊት ከተማ ተወለዳችሁ ብሎ እሱን ታውቃለህ። መድኃኒታችን
ጌታ የሆነ ተወልዶላችኋልና ጌታ ያደርገዋላ። ችግሩ ሐዋርያት ሥራ ምዕራፍ 2 ቁጥር 36 ላይ እግዚአብሔርም እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ አድርጎታል። ስለዚህ ጌታ የተደረገ ነው፣ አያሳስብም፣ ችግር የለውም።
አዎ።
ጌታ የተደረገ ደግሞ አይደለም። አንዱ አምላክ ጌታ ይደረጋል።
አይ ጥሩ ውይይት ነው። ግን አንተ ሶስት ስትለኝ 1:27 ላይ ሶስት መሆናቸውን ያሳያል። ግን
1000 ነው ለኔ 1000 ነው የምለው፣ ምክንያቱም ቁጥር አያሳይም።
እግዚአብሔር ሲባል ማለት ነው።
እግዚአብሔር የሚለው አማርኛ ነው እንጂ ትክክለኛ ኤሎሂም ነው የሚለው።
እሺ።
ስለዚህ ኤሎሂም ማለት አማልክት ማለት ነው። አማልክት የሚለው
አማልክት ማለት angels ነው እኔ የማውቀው።
አይደለም። ኤሎሂም ማለት ለእግዚአብሔርም ውሏል፣ ለመላእክትም ውሏል፣ ለሰዎችም ውሏል፣ ለብዙ ነገሮች ውሏል። ለምሳሌ ዘጸአት 7:1 ላይ እግዚአብሔርም ሙሴን በፈርዖን ላይ እኔ አምላክ አድርጌያለሁ አለው። ስለዚህ አሁን አምላክ አድርጌያለሁ ሲል ኤሎሂም ነው። ኤሎሂም አድርጌያለሁ። ኤሎሂም ማለት አማልክት። ስለዚህ ከአንድ በላይ ነው አማልክት ስለተባለ።
እንደዛ አይደለም፣ እሱ ሌላ ርዕስ ነው።
ስለዚህ አሁን
ግን እዚህ ላይ ብንጨርስ point ኡን እነግርሃለሁ። ዮሐንስ 1:1 ብትመጣ፣ 1:1 ላይ ብትመጣ እዛ ላይ ያልቃል ማለት
የሚለው ላይ ስንመጣ ሶስት የሚል ነገር ስታነሳ እንዲህ አዙሬ ነው ማመጣ። ስለዚህ አሁን ዮሐንስ 1:1 ላይ በመጀመሪያው ቃል ነበረ፣ ቃልም በአምላክ ዘንድ ነበረ፣ አምላክም ቃል ነበር ይላል። ጥሩ። ከዛ በኋላ ምን አለ? ይህም በመጀመሪያ በአምላክ በእርሱ ዘንድ ነበር አለ። ከዛ ቀጠለና ሁሉ በእርሱ ነው አለ። በማን የሆነው? በቃል፣ በአምላክ ቃል።
ቃል የተባለው ማን ነው? ቃል የተባለው ማን ነው?
ማንም አይደለም። ቃል ቃል ነው። የእግዚአብሔር ቃል ነው። ቃል
ቃል ስጋ ሆነ ለምን ሆነ? ቃል ስጋ ሆነ ይላል።
3 ቁጥር ይፈታልናል። እሱን አሁን እኮ እቺን እንጨርሳት፣ እንዴት እንደሚፈታ ታየዋለህ።
ቃልም ስጋ ሆነ አለ እኮ ታች ወረደ ለስታነበብ ቃል ስጋ
ሆነ። 3 ቁጥር እና አላነበብኩም ማለት እኮ ዘላ ሄድክ 14 ላይ ሄድክ 3 ተነበው።
ተው እሱ ላይ ግልጽ እኮ ነው። Serious ገብተህ ማንበብ ትችላለህ።
እኔዋ ሁሉ በእርሱ ሆነ አለ። በማን የሆነው? በእግዚአብሔር ቃል አይደለ?
አሃ፣ በመለኮትም አንድ ናቸው። ሲጀመር እኮ ቅድመ ዓለም
የቱ ጋር ነው አንድ ናቸው የሚለው?
ቃልም ሲጀመር የነበረ እኮ ነው። ትክክል እኮ ነው። ሲጀመር
የቱ ጋር ነው በመለኮት አንድ ናቸው የሚለው?
እግዚአብሔር ስትል በመለኮት አንድ መሆናቸው ነው። ሁሉም መለኮታዊ
የቱ ጋር? የቱ ጋር? የቱ ጋር?
እ
የቱ ጋር?
አብ ወልድ መንፈስ ቅዱስ ግብራቸውና ባህሪያታቸውን ፈልገን
የቱ ጋር ነው አንድ ናቸው የሚለው?
እኮ ባህሪያትና ግብሩትን ኩነታቸውን ላስረዳ ትቀበላለህ?
ጥቅስ ነው የምፈልገው እኔ በጥቅስ ነው የምፈልገው።
እኮ ልነግርህ እኮ ነኝ እኔ እነግርሃለሁ፣ ግን ምግብ እየበላሁ ነው። እሺ ሌላ ሰው ጋብራ ምግብ ልጨርስ ላሳይ ከፈለግ በቪዲዮ።
እርግጠኛ ነኝ ምግቡን ጨርሰም አታመጣም። እሺ ቀጥል ብላ። መልካም።
ችግር የለም። እስከዛ አንድ ሰው እንግዳ አስተናግድ። Thank you፣ ጸባይ ደስ ይላል። እሺ።
እሺ እንትን አለች አብሽር ማለት የማርያም ልጅ ማለት ልደት ነሽ አይደለ? ኧረ ጉድ! ኧረ ጉድ! ኧረ ጉድ! እንዴ ምንድን ነው እንዴ? አፍነውሽ ነው እንዴ? ውሃ ውስጥ ደፍቀውሽ እኮ ነው የሚመስለው። በኋላ ወላሂ ውሃ ውስጥ ነው የሚመስለው። ውሃ ስትታፈኑ ምናምን የምትሉት ነገር እና ወይ አስታክለሽ ለካ የአንቺ account ነው ከዚህ በፊትም እንዲህ የሚያደርገን። በቃ አንቺ ይሄን account ካላስተካከልሽ ችግር ነው። ተይ አንዴ ሞክሪና ካልተሳካ በቃ መውረድ ነው ያለሽ እድል፣ በዛ በድሮ account መምጣት። ልደት ልደት በቃ የለችም። ኒቆዲሞስ አታወራም? ለምንድን ነው የማታወራው ኒቆዲሞስ? አሬ ይህ ልጅ ምንድን ነው comment የሚደጋግምብን? በአላህ mute አድርገህ ምን ሆኖ ነው? እሺ በቃ ኒቆዲሞስ ውረድ። እሺ እዚህ ምንም አትሰራም ተቀምጠህ። እዝራ እዝራ
5 ደቂቃ ትሰጠኛለህ? ይቅርታ ጋር ሰው መጥቶ።
እሺ፣ ኧረ ችግር የለም ሰጠው። በቃ ሌላ ክርስቲያን የለም? ክርስቲያኖች ካላችሁ አልሐምዱሊላህ አልሐምዱሊላህ። ክርስቲያኖች ሙስሊም ፊት መጥተው አንድ ቀንም እኔ succeed አድርገው ሄደው አይቼ አላውቅም። አላህ ሂዳያን ይስጣችሁ። ሂዳያ በአላህ እጅ ነውና ልባችሁን ይክፈትላችሁና አንድ ቀን ስላሴን ያብራራልኝ አንድ መምህር አላየሁም። አንድ መምህር ወላሂ ነው የምላችሁ። ቄሱ ይመጣል ሳያብራራ ይሄዳል። መምህሩም ይመጣል ሳያብራራ ይሄዳል። እንደገና ፓስተር ነኝ ይላሉ፣ ሳያብራሩ ይሄዳሉ። ምንም በቃ አንድም አላየንም። Apologetics ላይ እንሰራለን የሚሉ አንዳቸውም ማለት ነው። ስላሴን የበላው እኔ በቃ ሚስጥሩ ምን እንደሆነ ነው ያልገባኝ። እኔ በጣም የሚገርመኝ አምላክ ስለ ሽሮ ስለ እርሾ ተናግሮ፣ ስለ አካፋ ተናግሮ፣ Bible ላይ ስለ ያልተናገረው አይነት ነገር ግን ስለ ስላሴ አንድም ቀን አለመናገሩ ይገርመኛል። አንድም ቀን አብ ወልድ መንፈስ ቅዱስ አንድ አምላክ ነን ብሎ አንድ ቀን መናገር ያቅታቸዋል ከሆኑ ማለት ነው። እንዴ ቢያንስ እንኳን አይጽፉትም። ቢያንስ ማለት እሺ ይህንን መጽሐፍ ጻፍን የሚሉ ሰዎች ራሱ ማለት ነው በቃ እውነት እውነት ከሆነ ማለት ነው እንዴት ይረሱታል? ይሄ የሚረሳ ነገር ነው ያጀማ፣ ህይወት እኮ ነው ማለት እንዴት እኔ እንጃ ወላሂ ይገርማል። እና ከዛ ደግሞ ይሄንን እምነት ይዞ እንደ እምነት አድርጎ መቀበል በጣም ከባድ ነው። እና ክርስቲያኖች ልቦና ይስጣችሁ ብለናል። ልቦና ከሌለ አስቸጋሪ ነው። መገንዘቢያ ከሌለ ውጪው እንዴት ያምራል በአላህ። ያው ሰው እስከሚመጣ እንደዚህ ምናደርግ እንደዚህ እያደረግን ነው ቁጭ የምንለው፣ ውጪ እየጎበኘን። ላስጎብኛችሁ እንዴ? ትጎበኛላችሁ?
ተው ተው ተው፣ ይቅርብ።
አይ እንትን ነው እኮ ማንም የሚያውቀው እንትን ሰፈር እኮ ነው። እሺ በቃ ጥያቄ ከሌላችሁማ በቃ ምንም። ማታ አቡበከር መጽሐፍ ያስመርቃል። ማታ 3 ሰዓት ሁሱ ቤት እንዳትቀሩ ያጀማ። ማታ 3 ሰዓት ላይ ሁሱ ቤት እንዳትቀሩ አደራችሁን፣ እንዳትቀሩ አደራችሁን።
እንደሆነ ታውቃለህ ይብሮ፣ አንድን ክርስቲያን ጠርተህ አንድን ሙስሊም ጠርተህ አምላክህ ምንድነው ስትለው አንድ አምላክ አለኝ፣ በማንነቱም በምንነቱም አንድ አምላክ አለኝ ይላል። አንድን ክርስቲያን ጠርተህ አምላክህ ማን ነው ስትለው እንደዚህ ይልሃል ኢብሮ፣ እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ ወይሰለሱ በአካላት ወይተዋሐዱ በመለኮት ይላል። እንዘ አሐዱ ሰለስቱ ማለት አንድ ናቸው፣ ሶስት ናቸው፣ ሶስት ናቸው፣ አንድ ናቸው፣ ከዛ በመለኮት ደግሞ አንድ ናቸው ይላል። ትልቁ ልዩነት ይሄ ነው።
አላህ ስንት ነው? ወይኔ ጌታዬ ያሳዝናል። ማሂር ወላሂ ብቻ አላህ ሂዳያ ይስጣቸው፣ አላህ ሂዳያ ይስጣቸው። አለማወቅ እኮ ነው፣ አያውቁምና ይቅር በላቸው እንደተባለው ምንም በቃ አሁን ለማንኛውም ለማታ energy ን ማሰባሰብ አለብን። ማንም ሰው ስለሌለ የሰላሳ ሰዓትም ደርሶብኛል እና እንደዛ ነው እላችኋለሁ ክርስቲያኖች። በዚህ ሁኔታ ሌላ ጊዜ ደግሞ እንገናኛለን እላችኋለሁ። ይገርማችኋል። እንደዛ ነው በቃ ይህን ይመስላል። ቁጭ በለ አለለም እንዴ? ደክሞኝ እኮ ነው ቁጭ ማለት። እንዴ ቁጭ ብዬ እኮ ነው የምውለው። ምን ሆናችሁ ነው? አቡበከር መጣ። አንተ ዘዋሪ አትዙር አላልኩም? ምን አይነት ሰው ነው? በአላህ ና ግባ።
ላይ ደግሞ የሚያሳዝነኝ ይብሮ ኦርቶዶክስ ሆኖ ኢየሱስ ክርስቶስ ፍጡር አይደለም የሚል አካል።
አዎ፣ ይሄ በጣም
ኦርቶዶክስ ሆኖ ኢየሱስ ክርስቶስ ፍጡር አይደለም ማለት በቃ ምንም ሞራል የለውም።
በጣም
ምንም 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 ሞራል ማለት ነው። Like ምን ይላል መሰለህ፣ ወፈጣሪ ኮነ ፍጡር ይላል። ወፈጣሪ ኮነ ፍጡር እንተ ይእቲ ማህለወኒ ድንግል ዘበአምን ማርያም ይላል። ፈጣሪ ፍጡር ሆነ ከድንግል ማርያም ይላል። ፍጡር ለሊሁ ፍጡር ወለሊሁ ፈጣሪ፣ እርሱ ፍጡር ነው ይላል። ይሄን ፍጡር ነው። አሁን አንድ ኦርቶዶክስ መጥቶ በቃ ቅድም አሳቀችኝ፣ ፍጡር አይባልም አለች። እንዴ ወይዘኒ ትበጥበ ፈጠረን እግዚ መቅድመ ተግባሩ ያለ አምላክ ፈጠረኝ እኮ ነው የሚለው በኦርቶዶክስ መጽሐፍ። አምላክ ፈጠረኝ፣ አምላክ ፈጠረኝ ይላል ቃል በቃል። ምን ልታደርገው? ይሄ አምላክ የፈጠረውን ፍጡር ምን ልታደርገው? ልታመልኩት? ተፈጥረ ጥበብ ዘውእቱ ቃል ይላል ካልተሳሳትኩኝ ዘቄርሎስ ላይ ተፈጥረ ጥበብ ዘውእቱ ቃል ተፈጠረ ይላል። ያንን ፍጡር ታመልኩታላችሁ። እኔ እኮ በምን ሞራላቸው ነው ተወለደ እንጂ አልተፈጠረም ይላል። ተፈጠረ እንዴ ተፈጠረ፣ አምላካችሁ ተፈጠረ። ፈጠረን እግዚ መቅድመ ተግባሩ ከቀድሞ ስራው አስቀድሞ ጌታ ፈጠረኝ፣ አምላኬ ፈጠረኝ የሚልን ፍጡር ኢብራሂም ቢላህ አለይክ አእምሮህን አስበውና አምላኬ ፈጠረኝ የሚልን አካል አይ አንተ አምላክህ ቢፈጥርህም ፈጣሪ ነህ ትለዋለህ።
ጨርቄን ጥዬ ሄድኩ ቀን እንደዛ ልል እችላለሁ። ምናልባት አላህም አያርግብኝ። አውዙ ቢላህ።
አስተግፊሩላህ። ኧረ ምንም እኮ በቃ አስበዋል። አምላክ ፈጠረኝ የሚልን አካል አይ ነው አንተ አምላክ አልፈጠረህም፣ አንተ ፈጣሪ ነህ ብትፈጠርም አስተግፊሩላህ ከባድ ነው። ምንድን ነበር የሚለው ካልረሳሁት፣ በአፈ ስንቱ ኢሳያስ ይላል። በኢሳያስ አፍ እንደተናገረው ይላል እሱ ተፈጠረ፣ አምላክ ፈጠረው ይላል።
እና አላህ ሂዳያ ይስጣችሁ። ሌላ ምንም አይባልም። ንብሎ ንብሎ ፍጡር እስመ ውእቱ ተወልደ በስጋ ነው የሚለው። በስጋ ስለተወለደ ፍጡር እንለዋለን። ኧረ ተው ተው፣ ፍጡር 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 ልታመልኩ፣ ባሪያ የሆነ ፍጡር 49:5 ኢሳያስ ነው። ኢሳያስ 49:5 ባሪያ የሆነ ፍጡር። ባሪያ ማለት ምን እንደሆነ ታውቃላችሁ? በኦርቶዶክስ መጽሐፍ መዝገብ ቃላት ላይ አለቃ ወልደ ክፍሌ አምላኩን የሚያመልክ፣ የሚገዛ፣ የሚሰግድ፣ የሚታዘዝ፣ ሁን የተባለውን የሚሆን፣ በቃ የተባለውን ብቻ የሚያደርግ ባሪያ ይባላል። ባሪያ፣ ያንን ባሪያ ልታመልኩ፣ እኔ ባሪያ ነኝ እያለ፣ አምላክ ፈጠረኝ እያለ፣ ባሪያ ሆን ዘንድ አምላክ ፈጠረኝ የሚለውን ባሪያ አላህ ሂዳያ ይስጣችሁ። ባሪያ አይመለክም። አላህ ሂዳያውን ይስጣችሁ። ኢብሮ ደክሞሃል፣ አንተም ውጣ አረፍ በል። ማታ ሁሱ ቤት እንገናኝ።
ኢንሻአላህ። ቆይ እስኪ ቤተልሔምን አንዴ አናግሬያት እንዴት ነው ምናምን ብያት እስኪ ቤቲ ሰላም ብዬሽ ልውጣ። አንዴ ነይ ግቢ እስኪ ቤተልሔም ነይ ግቢ እስኪ አንዴ አናግሬሽ ብቻ ነው የምወጣው። ያወዴ።
ሰላም ነው።
ቤቲ what it is? ደህና ነሽ?
አለን አለን፣ እግዚአብሔር ይመስገን።
ሁሉ ሰላም? እንዴት ነሽ?
አለን። እንዴት ነህ?
እንዴት ነው የንባብ? አልሐምዱሊላህ ደህና ነኝ። የንባብ ጊዜ እንዴት ነው?
ቆንጆ ነው፣ ምንም አይልም።
ኢንሻአላህ እየበረታሽ። ስንት page ስንት ላይ ደረስሽ? ፈጣን ነሽ ብዬ አስባለሁ።
ምዕራፍ 5 ጨረስኩኝ ትናንትና፣ ዛሬ አላነበብኩም።
Wow, amazing። በርቺ እሺ፣ ወላሂ በርቺ።
እሺ፣ የሆነ ጥያቄ ልጠይቅህ።
I'm going out ግን እስቲ አጠር አድርገሽ ቶሎ ቶሎ እሺ።
አይ ቀላል ነው፣ አንድ ጥያቄ ብቻ። እንትን እዚህ ማብራሪያው ላይ እንደዚህ በሆኑ occasion ኖች ላይ ነው ይሄ አንቀጽ የወረደው እያለ ይናገራል። ከዛ የሆነ ቦታ ላይ ደግሞ ስለ ጾም ምዕራፍ 2 ላይ ስለ ጾም ሲናገር በረመዳን ወር ስለወረደ ነው፣ ያ ወር ቅዱስ ነው እና በዛ ወር የሚጾመው ይላል። እና በረመዳን ወር ላይ ነው የወረደው ወይስ በተለያየ በ occasion ኖች ላይ ነው የወረደው?
ረመዳን ወር ላይ አላህ ጁምለተን ዋሂዳ በአጠቃላይ ቁርአንን በአጠቃላይ ወደ ቤቱል ዑዛ ሙሉ በሙሉ ቁርአን ወርዷል። ሙሉ በሙሉ ማለት ነው። ከዛ ነብያችንን ሰለላሁ ዐለይሂ ወሰለምን ደግሞ መጥቶ ጅብሪል የነገራቸው ጊዜ አንድ ምዕራፍ ወርዳለች፣ የመጀመሪያ ማለት ነው። اقرأ የሚለው باسم ربك الذي خلق خلق الإنسان من علق እያለ የተናገረውን I think 97ኛው ሱራ ይሁን። ቆይ አንድ ጊዜ ላሳይሽ አንዴ። I think 97ኛው ሱራ ላይ ሊሆን ይችላል። እና እንደዛ ነው። እሺ አንዴ የወረደውን ነው ለመናገር የተፈለገው። Right አይደለም፣ ቀደር ሳይሆን አለቅ 96ኛው ላይ ነው። እዛ ላይ ስትደርሺ ታገኘዋለሽ። እሺ 96ኛው ሱራ ላይ ታገኘዋለሽ። እዛ ላይ ነው የማብራሪያውን በደንብ ደግሞ እንትን ትያለሽ። ግልጽ ነው ቤቲ። አንድ ጊዜ ጁምለተን ዋሂዳ የሚባል ነገር አለ። እሺ በአንድ ጊዜ መውረድና ከዛ ወረተልና በአንድ ጊዜ መውረድ የሚባልና ቀስ በቀስ መውረድ የሚባል ነገር አለ። ያ ነው ለመናገር የፈለኩት ማለት ነው።
እሺ።
አይ በቃ እንገናኛለን። መልካም ጊዜ።
እሺ፣ ቻው።
እሺ ሊዱ ልኬልሽ ነበረ፣ ሰላም ልልሽ ነበረ። በቃ መልካም ጊዜ ይሁንላችሁ። ሰላም ብያለሁ። እሺ ሰላም ያላችሁኝ ሁሉ ይመቻችሁ። Have a nice night። ማታ ሁሱ ቤት እንገናኝ። በውስጥ መልስልኝ። እሺ ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሱብሃነለዚ ማነው? ሱብሃነለዚ ሰኸረና ልል ነበረ። ምን ነበረ የሚባለው? አልሐምዱሊላህ ጠፋኝ። በቃ እንደውም መዝጊያው ራሱ ጠፋኝ እና በቃ እሺ። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك። السلام عليكم ورحمة الله وبركاته። ነገረኛው ላ ትስቃላችሁ። የሳቁት ነገረኞቹ ብቻ ናቸው። ማን እንደሆኑ ላሳያችሁ። አንድ ሰሚራ፣ ሁለት አብዱል ፈታ፣ ሶስት አብዱል መጂድ፣ ሶስት ነገረኛ ማለት ነው። الله أكبر።